የተወደዳችሁ ተመልካቾቻችን በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰንብታችኋል? ይህ ከአሜሪካ ማዕከል የማርቆሳን ስቱዲዮ እየተዘጋጀ ወደ እናንተ የሚቀርብላችሁ መርሃ ግብራችን ነው። ዛሬ አንድ እንግዳ ይዤ ተገኝቻለሁ። እንግዳችን ለአሜሪካ ማዕከል የማርቆሳን ስቱዲዮ ብዙ አዲስ አይደሉም። እንግዲህ ወደ አሜሪካ ለአገልግሎት ብቅ ባሉበት አጋጣሚ በአንዳንድ ጉዳዮች ከኛ ጋር ቆይታ እያደረጉ ይገኛሉ። በዛሬው ዕለት ደግሞ በሚኒሶታ በሚኒያፖሊስ ከተማ ነው የምንገኘው። በዚያ ደግሞ የሰሜን አሜሪካ የማህበረ ቅዱሳን የሰሜን አሜሪካ ማዕከል የመካከለኛው ማስተባበሪያ ሁለተኛ ጊዜ ጠቅላላ ጉባኤውን እያደረገ ይገኛል። እሳቸውም የዚያ ጠቅላላ ጉባኤ ተጋባዥ እንግዳ ናቸው። እንግዲህ ከእሳቸው ጋር ቆይታ እናደርጋለን። ስለምታውቋቸው ብዙ አላስተዋውቃቸውም። ዛሬ ከእሳቸው ጋር ለማድረግ ያሰብነው የውይይታችን ርዕስ የሚሆነው በተለይም በዚህ በአሜሪካን ሀገር ወላጆችን በእጅጉ እያስጨነቀ የሚገኘው ጤናማ የሆነ የልጆች አስተዳደግ ጉዳይ ነው። የዛሬው እንግዳችን በተለይም በሀገራችን ኢትዮጵያ በትዳር ጉዳይ፣ በልጆች አስተዳደግ ጉዳይ ለበርካታ ዓመታት በማማከር አገልግሎት የሚሰጡ የቤተ ክርስቲያናችን መምህር ናቸው። ካህንና አገልጋይ ናቸው። ይችን አጋጣሚ ተጠቅመን በዚህ ለእንግድነት በተገኙበት በአሜሪካ ያዩትን ያስተዋሉትን እንዲሁም ደግሞ በአሜሪካ የሚኖሩ ወላጆች ልጆቻቸውን እንዴት አድርገው ይቅረጿቸው የሚለውን አንዳንድ ነጥቦች ከእሳቸው ጋር ቆይታ የምናደርግ ይሆናል። እናንተም ቆይታችሁ ከእኛ ጋር ይሁን። መጋቤ አእላፍ ቀሲስ ፋሲል ታደሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይ ካህን፣ እንዲሁም ለበርካታ ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በጋዜጠኝነት በፕሮግራም አዘጋጅነት እናውቀዎታለን። እንግዲህ በድጋሜ ወደ ስቱዲዮአችን እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እሺ መልካም። ዛሬ ከእርስዎ ጋር ቆይታ ማድረግ የወደድነው በተለይ በዚህ ለጉባኤተኛው በሚመስጥ መልኩ ያቀረቧቸውን ምክረ ሀሳቦች መነሻ አድርገን ነው። የምክረ ሀሳቡ መነሻ ነጥብ ደግሞ ጤናማ የሆነ ትዳር ለጤናማ ልጆች የሚል ጉዳይ ነው ዋናው ነጥብና እንደው ከዛ በፊት በሀገራችን ኢትዮጵያ የልጆች አስተዳደግ ምናልባት እንግዲህ አሁን አሁን እርግጠኛ አይደለሁም፣ ግን እኔ በነበርኩበት ጊዜ ወይም ደግሞ ከተወሰኑ ዓመታት በፊት ያን ያህል የሚያስጨንቅ ጉዳይ አልነበረም። ልጆችን የሚያሳድጋቸው ጎረቤት ነው። ልጆችን የሚያሳድጋቸው ቤተ ክርስቲያን ነው። ልጆችን የሚያሳድጋቸው ካህናት ናቸው። ብዙ ጭንቀት የለም። በዚህ በእኛ ባለንበት ሀገር በሀገር አሜሪካ ይሄ በጣም ትልቅ ጭንቀት ነው እና እስኪ በኢትዮጵያ ምንድን ነው የሚታዘቡት? የልጆቻችን አስተዳደግ እንዴት ነው? የኢትዮጵያ ትንሿ ቤተ ክርስቲያን የምንላት የትዳር ሁኔታ፣ የቤተሰብ ሁኔታ እርስዎ ባጠኑት፣ ባደረጉት ምርምር፣ ባካሄዱት የምክር አገልግሎት በሚያገኟቸው ወላጆች፣ ባለትዳሮች ምን ግንዛቤ ያዙ?
አዎ፣ እንግዲህ ከምንም በላይ ለየትኛውም ነገር መሰረት ቤተሰብ ነው። ይህም ደግሞ ኦርቶዶክሳዊ ክርስቲያናዊ ቤተሰብ ሆኖ መልካም ሆኖ ከተገኘ መልካም ዛፍ መልካም ፍሬ ያፈራል። ለቤተ ክርስቲያንም፣ ለሀገርም፣ ለትውልድም፣ ለዓለምም ለሰላም ለበረከት ምክንያት ይሆናል። በተቃራኒው ደግሞ እንደ እሾህና አሜኬላ በቀለ እንደሚለው ሁሉ ደግሞ በጎ ሆኖ ካልተገኘ ደግሞ ለቤተ ክርስቲያንም ለሀገርም ለማህበረሰብም ጎጂ ይሆናል። እንግዲህ ከዚህ አንፃር ያው መጽሐፍ ቅዱሳዊ ሀሳቦችን በተለያየ ምክንያት እንጠቅስ ይሆናል። በኢትዮጵያ አሁን ላይ ያለው የቤተሰብ አኗኗር ላይ ድንገት የልጆች አስተዳደግ ላይ ምን ታዘብክ ካልክ፣ እኔ ብቻ ሳይሆን አንዳንድ ጸሐፊዎችም ከጠቆሙት ከታዘቡት በተለያየ መጠይቅ ከሰሩት አንፃር ማየው ለልጆቻችን መልካም ለመሆንም መልካም ላለመሆንም ብዙ ባለድርሻ ሁኔታዎች አሉ። ለዚህ ምክንያቱም ችግሩን ከዚህ ሀሳብ ልነሳ ብዬ ነው። የመጀመሪያው ለልጅ ወሳኙ ቤተሰብ ነው። ሁለተኛው ትምህርት ቤት ነው። ሶስተኛው ማህበረሰብ ነው፣ አካባቢ ነው። እነዚህን መሰረታዊ ነገሮችን ይዞ ወይ መልካም ይሆናል ወይ መስመር ይስታል ነው።
ስለዚህ ከቤተሰብ እስከ ማህበረሰብ፣ ትምህርት ቤት፣ እነዚህ ሶስት አካላት፣ ትምህርት ቤት አስተማሪ አለ። ማህበረሰብ ደግሞ ቅድም እንዳልከው ለመልካም አስተዳደግም ጎረቤት አካባቢ ወሳኝ ነው። ነገሮች ለመቀየራቸውም ደግሞ አሉታዊ ተጽዕኖም ይፈጥራል። ስለዚህ ቤተሰብ የደከመበትን ድንገት አካባቢ ሊያበላሸው ይችላል። እንደዚሁ ደግሞ አካባቢ ወደ ሌላ መስመር የወሰደውን ቤተሰብ ሊያቃናው ይችላል። እና እዚህ ተመጋጋቢ ነገሮች ነው። ከዚህ አንፃር ከመሰረቱ መስመር የሳቱ ነገሮች አሉ። ለምሳሌ የስነ ምግባር ትምህርት አለመኖር፣ ከቤተክርስቲያናችን ጀምሮ የጋብቻ የተቀደሰ ጋብቻ ትምህርት፣ ስልጠና፣ ምክክር አገልግሎት አለመኖር፣ ጋብቻው በራሱ አጠያያቂ ይሆናል። ብዙ ጋብቻዎች ሰላማዊ አይደሉም። ብዙ ጋብቻዎች በደስታ የተሞሉ አይደሉም። ጠቢቡ ሰለሞን በትዳር ደስ ይበልህ ነው የሚለው መክብብ ምዕራፍ 9 ላይ። ብዙ ጋብቻዎች አብዛኛው የትዳር ህይወት እግዚአብሔር የፈቀደው ፈሪሃ እግዚአብሔር ያለበት የመሳሰለው እንጂ እግዚአብሔር የሚያውቀው ብዙ ባለትዳሮች ግን ደስተኛ፣ ስለዚህ ደስተኛ ካልሆነ ቤተሰብ ደስተኛ ትውልድ እንዴት ይመጣል? አብርሃም ስለሆነ ነው ይስሐቅን ያገኘው። አብርሃም ካልሆነ ቤተሰብ ይስሐቅ እንዴት ይመጣል? ስለዚህ የትዳር ሰላም አለመሆን፣ የትዳር ትምህርት ምክክር፣ የንስሐ አባትና የንስሐ ልጅ ግንኙነት መላላት፣ ወደ ማህበረሰብ ሲወጣ ደግሞ የግሎባላይዜሽን የሴኩላሪዝም ጭፍን ግልበጣዎች ማህበረሰቡ ላይ ያመጡ ተጽዕኖ፣ ለምሳሌ ሚዲያዎቹ የመሳሰለው ሀገራዊ ትውፊትን፣ ሀገራዊ ባህልን፣ አንድነትን፣ ፍቅርን የሚያላብሱ እሴቶች ማጣት፣ ወደ ትምህርት ቤት ስንሄድ ደግሞ የስነ ምግባር ትምህርት አለመኖር፣ የመጽሐፍ ቅዱስ ትምህርት የመሳሰለው አለመኖር፣ እንደ በሌላ ተቋማት የግድ ይኑር ሳይሆን ቢያንስ ግን ኢትዮጵያን ስነ ምግባርን መልካም ዜጋን የሚገነቡ የስርዓተ ትምህርት አይነቶች አለመኖር በራሱ ተጽዕኖ የፈጠረ ነው። ሌላው በአስተዳደግ ጉዳይ ላይ ደግሞ የምንታዘበው ብዙ ጊዜ ሁለት ነገሮች ይታያሉ። አንደኛው አምባገነናዊ አስተዳደግ ድሮም አለ፣ አሁንም በመጠኑ አለ። ልጆችን በጣም በአምባገነናዊ በኃይለኝነት የማሳደግ ሁኔታዎች ይታያሉ። ለምሳሌ ሁሉን ከልካይ ሆኖ ማሳደግ፣ ምንም ነገር ለመጫወትም ለተለያዩ ለሚፈልጉት ነገሮች ሁሉ ባልም ሚስትም በጣም ከልካይ ሆነው ያሳድጓቸዋል። ይሄ በጣም ሁሉን ከልካይ ሆኖ ሌላው ቀርቶ ዝም በል ዝም በይ ተብሎ የማደግ በእኛም ሁኔታ አለ። አሁንም አንዳንድ ቤት ይኖራል። በቃ ምንም ልጆቹ የመናገር እድል የላቸውም። የፈለጉትን የመጫወት አጋጣሚ የላቸውም። የፈለጉትን ነገር ፍላጎታቸውን የመግለጽ እድል የላቸውም። ስለዚህ አምባገነን ወይም ሁሉን ከልካይ በሆነ ቤተሰብ የሚያድግ ልጅ በኋላ ላይ ኃይለኛ፣ ቁጡ፣ መፍትሄ ፈላጊ ሳይሆን ግጭት ፈጣሪ፣ ከሌሎች ጋር በሰላም መኖር የሚቸገር ይሆናል። ሁሉ ነገር ተከልክሎ ስላደገ ያ ስሜት ደስታ አይፈጥርም በውስጡ። ስለዚህ የሌሎችን ደስታ የሚያጠፋ፣ ሰላም የሚያጠፋ እንጂ ለበጎ ነገር ለመልካም ነገር ተሳታፊ አይሆንም። ሌላው ደግሞ ቸልተኛ አስተዳደግ ነው። በሀገር ቤት ደረጃ በጣም የምንረዳው በጣም ቸልተኛ አስተዳደግ የምንለው ልጆቹን ድንገት ቢበዛ መብላታቸውን፣ መጠጣታቸውን፣ መልበሳቸውን ድንገት ዛሬ ምን በሉ ሊል ይችላል። እናትም ደግሞ ትምህርት ቤት የሚቋጠረውን ወጥታ ወርዳ እንደ አቅሟ ትቋጠር ይሆናል። ግን ምን ተማሩ? የቤት ስራቸው ምንድነው? ምን አይነት ቴሌቪዥን እያዩ ነው? ምን አይነት ጨዋታ እየተጫወቱ ነው? ጓደኞቻቸው እነማን ናቸው? Interest ኣቸው ምንድነው? የሚለውን ነገር ሳያድጉ ብዙዎቹ ወደ 18 ዓመት ገደማ ይመጣሉ። በኋላ በጣም ዋጋ ያስከፍላል። ልጆቹ ሙዚቃ ይውደዱ መዝሙር ይውደዱ አያውቁም። ግን ድንገት ከወላጅ ጋር ቤተክርስቲያን ሄደው ሊሆን ይችላል። በተለያየ መንገድ ከምን ጋር እየዋሉ እንደሆነ፣ ጾታዊ ጓደኝነታቸው ምን እንደሚመስል፣ የሚያዩት ፊልም ምንድነው? Interest ኣቸው ምንድነው? ይሄን ሁሉ አባት ወይ busy ነኝ አልችልም ከልጆቼ ጋር ጊዜ የለኝም ብሎ፣ በጣም የሚገርመው ለገንዘብ ለቤት ለመኪና እንሮጥና ልጅ መስመር ይስትና ያን ሁሉ ጨርሰን ስንመለስ ግን ልጃችን እናጣዋለን። ቤቱ አለ ልጁ የለም። ለዛ ቤት የሚመጥን ልጅ አያገኝም። ወይ ሱሰኛ ሆኗል፣ ወይ በጣም በማይገባ መስመር ውስጥ ገብቷል። ከዛ በኋላ ወይ ጠበል ለጠበል ወይ ደግሞ በሌላ ሁኔታ። ስለዚህ ብዙ ጊዜ busy ነን አልችልም እንዲህ በማለት በቸልተኝነት የሚያድጉ ልጆች እናያለን ማለት ነው። በቤተክርስቲያንም ቢሆን ለሰንበት ትምህርት ቤት አቅርቦ አለመስጠት፣ ቢሰጡም ደግሞ አለመከታተል። አሁን በሰንበት ትምህርት ቤት ድሮ ጀምሮም ቀድሞ ከቅስና በፊትም የሰንበት ትምህርት ቤት ሊቀመንበር ሆኜ ማገልገል እድል ነበረኝ ሩፋኤል ቤተክርስቲያን። ህፃናት ይመጣሉ፣ አዳጊዎች ይመጣሉ። ወላጆች ግን አይመጡም። በቃ መምጣታቸውን ነው።
በእርግጥ እዛ ያለው ተቋም ኃላፊነት አለበት። ግን ልጄ ምን እየተማረ ነው፣ እንዴት እየሆነ ነው የሚለውን ነገር የለም። አንዳንዴ ለምን ልጄ ዩኒፎርም አልለበሰችም የዝማሬ ልብስ ብለው ሊከሱ ሊመጡ ይችል ይሆናል። ግን ድሮም አሁንም አያለው አንዳንድ ቦታ ልጆቻቸውን ቤተክርስቲያን ይልካሉ። ግን ምን እየተማሩ ነው? ምን እያደረጉ ነው? በትክክልስ ገብተው እየወጡ ነው እንዴ? ቤተክርስቲያን ብሎ ከምሽቱ 4 ሰዓት የሚገባ ልጅ አለ። ስለዚህ ይሄ ቸልተኝነት በቤተክርስቲያንም በአስኳላው ትምህርት ቤትም አለመከታተል፣ አንዳንድ የወላጆች ኮሚቴ እንዲህ እንዲሆኑ በትምህርት ቤቶች ላይ ይነግሩናል። እንደ ምስካየ ኅዙናን፣ ጎርጎርዮስ የመሳሰለው በጣም በርካታ ወላጆች የልጆቻቸውን ጉዳይ አይከታተሉም። እናም የ communication book አለ ተማሪና እንትን የሚገናኙበት። አዎ መልስ አይሰጡም። እናት ብትጠራ አባትሽ ሂድ፣ አባት ሲጠራ busy ነኝ። ልጆቹ ወላጅ እያላቸው ጎረቤት ይዘው ይሄዳሉ። አንዳንዴ የሚሄዱት ጎረቤቶች ደግሞ ያንን ወይ አንብበው የሚረዱ አስተማሪዎቹ የሚሉትን የሚረዱ አይደሉም። እና እንዲህ ያለ ጉዳይ ይገጥመናል ይላሉ የወላጅ ኮሚቴዎች። ይሄ የቸልተኝነት አስተዳደግ ላይ ለማለት ነው። እንግዲህ በዚህ አንፃር መጽሐፍ ቅዱስም አየን፣ ታሪክም አየን። በአምባገነንነትና በቸልተኝነት የምናሳድገው ልጅ ዋጋ ያስከፍላል። ያ ለምሳሌ ቸልተኛ ሆኖ ያደገ ልጅ የልጅነት ጣዕሙ አይገባውም። ለምሳሌ በሚፍጨረጨረው ነገር ተደንቆም አያውቅም፣ ወይም ደግሞ በምክንያት ተወቅሶ አያውቅም። አንድ ልጅ እኮ አንድ ነገር ቢስልልህ ወይ ጎበዝ ትለዋለህ ወይ አስተካክል ትለዋለህ። ይሄን ጣዕም አይገባቸውም። ስለዚህም የህይወት ጣዕም አይገባቸውም። በቸልተኝነት ያደጉ ልጆች የህይወት ጣዕም፣ የማህበራዊ ኑሮ ጣዕም፣ የሰው ህይወት ምንም ዛሬ እንዲሁም አንዳንዴ ጨካኝ ትውልድ ድንገት ሰው ገሎ ፎቶ የሚነሳ ትውልድ ያመጣ ነው። አንዳንዴ የእኛ ኃጢአትና የቸልተኝነት ጉዳይ ይመስለኛል። ኤሊ ቸልተኛ በመሆኑ እሱም አልጠቀመም፣ ለልጆቹም አልጠቀመም። በአንደኛ ሳሙኤል ምዕራፍ 2 ላይ ቸልተኛ ሆነ። ለታቦተ ጽዮንና በመቅደሱ ማድረግ የሚገባቸውን ጠንከር አድርጎ አልገሰጸም። በመቅደሱ ውስጥ እኮ ቁርባን አቃለሉ አፍኒና ፊንሐስ። እንደምናውቀው ታቦተ ጽዮን ተማረከች፣ እነሱም በጦር ሜዳ ሞቱ። እሱም የልጆቹ መሞት ሲሰማ ወድቆ ሞተ። እና እንዲህ አይነት ቸልተኝነት ወላጅ ውስጥ አለ፣ በአስተማሪዎች አለ፣ በማህበረሰቡ አለ። እንደተባለው አሁን አሁን በማህበረሰቡ ላንፈርድ እንችላለን። ድሮ ሁላችንም እንደምናውቀው የሁሉም ነን። አንተ የከሌ ልጅ አይደል የት እየሄድክ ነው? የሆነ ነገር ብታደርግ ማን አንተ የከሌ ልጅ አይደለ ምን እየሰራ ነው ይላል እኮ። እኛ ማናውቃቸው እነሱ የሚያውቁን ጎረቤቶች ከማይገባ ውሎ ከማይገባ ነገር እንድንቆጠብ ያደርጋሉ። አሁን ግን ያ ስሜት የለም። ልጁን ድንገት ብትገስጽበት እንኳን ወላጅ ምን አገባ ሊል ይችላል። ልጄን አትንካ ሊል ይችላል። ያ ራሱ ማህበራዊ ትስስሩ መስመር ስቷል። ከዛ አንፃር ቸልተኛ ሆኖ ያደገ ልጅ ሌላ ሊያቃናው የሚችለው አካል የለም። ወይ ትምህርት ቤትም በደንብ አልሰራንም፣ ስነ ምግባር የለም፣ ወይ ደግሞ ቤተክርስቲያን በአግባቡ ልጆችን ተኮር የሆነ ጠንካራ ትምህርት እያስተማርን አይደለም። መፈተሽ አለበት። ተከታታይ ትምህርት እያስተማርን ሰንበት ትምህርት ቤቶች እየደከሙ ነው። በእርግጥ ግን ልጆቹ እየታነጹ ነው ወይ? እንደ አንዳንድ ወላጅ ልጄን ሰንበት ትምህርት ቤት አልልክም የሚለው ለምንድን ነው? ትምህርቱ አለ፣ ህይወቱ ግን የለማ። ልጆቻችን አንልክም የሚሉ እኮ አሉ። ለምን? ጥሩ ነገር አላዩማ። ልጄን ሰንበት ትምህርት ቤት አልልክም ብለው እኮ ባፋቸው የሚናገሩ አሉ። ለምን ሆነ? ይሄን አሁን እኛ ውስጣችን መፈተሽ አለብን። ልጆቹ ላይ የሚገባ ነገር አላዩማ። እናቷን እያሳዘነች ቤተክርስቲያን ላስደስት ምትል ልጅ ፈጥረናል ማለት ነው። አባቱን እየወቀሰ እግዚአብሔርን ላመስግን የሚል ልጅ ፈጥረናል ማለት ነው። ወንድሙን እያሳዘነ እግዚአብሔርን ላስደስት የሚል ልጅ ፈጥረናል ማለት ነው። ስለዚህ ቤተሰብ ጋርም ቸልተኝነት፣ ተቋማት ላይም ቸልተኝነት፣ ማህበረሰብና ትምህርት ቤት አካባቢም ልጆች ላይ የተሰራ ጠንካራ ነገር አለመኖሩ አስተዳደግ ላይ እንደምናየው አይነት ነገር በረከት ያጣ በጣም የሚያሳዝኑ መጣላት፣ መገዳደል፣ ሽማግሌ የማይከበርበት፣ ሰላም ፍቅር የጎደለበት አኗኗሮች እንዲሆኑ ክፉ ምክር የበዛበት፣ ከጽድቅ ስራ ይልቅ የነውር ተግባር የበዛበት፣ ኢትዮጵያ እየበሉ እያደጉ ግን አስተሳሰባቸው አውሮፓዊ የሆነ የራሳቸው ያልሆነ ማለት ነው። ያውም እኮ በጎ ነገር እኮ ይወረሳል። በጎ ያልሆነውን ሁኔታዎች አለባበስ፣ ዘፈን፣ የኢትዮጵያ እሴት ያልሆነ አለባበሶች፣ የምንዝር ጌጥ እስከ ሰዶማዊ ግብር ድረስ እስከ ሱስና የመሳሰለው ነው። ሌላው የ social media ተጽዕኖም ነው። ግዴለሽነት ብለናል፣ አምባገነን አስተዳደግ ብለናል። ሌላው ደግሞ ከማህበረሰባዊ አቀፍን በለው ከውጫዊ ተጽዕኖች አንዱ የሚዲያዎች ተጽዕኖ ነው። የ social media ሬዲዮ ምን በለው በፌስቡክ የተለያዩ እንደዚህ በተለያዩ platform በሀገራችን ቴሌቪዥንም ቻናሎችም አሉ፣ በይበልጥ ሬዲዮም አለ። አብዛኛው የሚወራው ምንድን ነው? እውነት ልጆችን የሚያንጽ ነገር ነው ወይ?
ሞዴል የሚሆኑ ነገሮች ኢትዮጵያዊ ናቸው ወይ? እግር ኳስ ነክና ዘፋኝ ነክ ነገር በቃ እግር ኳስን ልተች አይደለም፣ ስፖርታዊ ነገር ልነቅፍ አይደለም እንደ ሚዲያ። ሆኖም ግን የበለጠ ትኩረት የሚሰጠው ልጆቻችን የበለጠ ስለ ቅዱስ ያሬድ ነው የሚያውቁት ወይ ስለ አንድ አውሮፓ ተጫዋች ነው የሚያውቁት? እውነት እዚህ አሜሪካ ላይ ብዙ ሰው የማያውቀውን እኮ ዘፋኝ ኢትዮጵያ ያለው ልጅ ያውቀዋል። የሚዲያዊ ተጽዕኖ ነው። እከሌ የሚባል ተጫዋች ጫማ ቀየረ ይላል። ልጁ እኮ የሚቀይረው ጫማ የለውም እኮ። እናም ነገ ጫማ የምቀይረው ምን ሰርቼ ነው፣ ምን ፈጠራ ፈጥሬ ነው የሚል እኮ እሳቤ እንዲኖረው አድርገን አላሳደግነውም። ስለ ፈጠራ ስለምን አልነገርነውም። ግን ስለ አንዲት ዘፋኝ አለባበሷ፣ ቅንድቧ፣ የመረጠችው color ሬዲዮ ያወራል፣ ቴሌቪዥን ያወራል። መዝናኛ የሚባለው በቃ ስለ አውሮፓ ዘፋኝና ኳስ ተጫዋች ማውራት ሆናል። እውነት አይምሮን ዘና የሚያደርግ ይሄ ብቻ ነው? ቅዱስ ያሬድን ማን ያስታውሰው? እነ ቅዱስ ላሊበላን ማን ያስታውሳቸው? አንዳንዴ ታዘባለሁ እዚህ ሀገር ነጮቹ የሚያውቁትን ያህል ስለ ኢትዮጵያና ስለ አፍሪካ የሚያውቁትን ያህል የእኛ ሀገር ልጆች በአግባቡ እናውቃለን ወይ? ወላጅስ ያውቃል ወይ ነው? የኢትዮጵያን እሴቶች በአግባቡ እናውቃለን ወይ? ስለዚህ በደንብ እንዳናውቅ ከሆኑ የሀሰት ትርክቶች አንዱ ሚዲያዎች ተጽዕኖ ነው። በዚህ አይነት መንገድ አስተዳደግ ላይ ብዙ መስመር የሳተ ነገር እያየን ነው። ለዚህ ሁሉ ጉዳይ ከራስ ጀምሮ ከቤተሰብ ጀምሮ ራሳችን ማየት አለብን። ዘካርያስና ኤልሳቤጥ ስለሆኑ ነው ዮሐንስን ያገኙት። ስለዚህ ከራስ አባት እንደ አባትነት፣ እናት እንደ እናትነቷ ውስጣችንን ትዳራችንን ከማየት ጀምሮ ነው ወደ መፍትሄ የምንሄድ የሚገባ ለማለት ነው።
እንግዲህ ጤናማ የሆኑ ልጆችን ወይም ደግሞ በስነ ምግባር፣ በሃይማኖት እንዲሁም ደግሞ ጥሩ የሆነ ባህልን ይዘው እንዳያድጉ ልጆች መሰረቱ እንደው ትዳር ነው የሚለውን ውሰድና መጀመሪያ ትዳሩን ማየት ያስፈልጋል። ቀሲስ፣ አሁን አሁን የኢትዮጵያውያን እንዲሁም የትውልደ ኢትዮጵያውያን የትዳር ሁኔታ ትዝብት ውስጥ እየጣለን አይደለም ወይ? ከቅድመ ጋብቻ ጀምሮ ከጋብቻ፣ በጋብቻ ወቅት እንዲሁም ደግሞ ከጋብቻው በኋላ በትዳሩ ዘመን ያለው የኢትዮጵያውያን የቤተሰብ አመራር የትዳር ሁኔታችን ምን ይመስላል እስኪ የሚለውን እኔ አንዳንድ ጥናቶች እንደሚያሳዩት አሁን ከሚጋባው የሚፋታው እየበለጠ ያለበት ሁኔታ ነው እና ይሄ ነገር በልጆች ላይ የሚፈጥረው ተጽዕኖ ከፍ ያለ አይደለም ወይ? እስኪ መጀመሪያ የኢትዮጵያውያንን የትውልደ ኢትዮጵያውያንን የትዳር ሁኔታ እንዳስር ሰው ደግሞ በትዳር በማማከር ባልና ሚስትን እንግዲህ ትንሽ ችግር ሲፈጠርም በማስማማት ብዙ ልምድ አለዎትና እሱን እንድናየው ፈልጌ ነው። ከቅድመ ጋብቻ ጀምሮ ያለው ቤተ ክርስቲያንስ የምትወጣው ድርሻ የለም ወይ? በዚህ ዙሪያ ምንድን ነው የእርስዎ ትዝብት?
እውነት ነው። ለምሳሌ ትዳሩ ሰላማዊ ሳይሆን እንዴት ሰላማዊ ቤተሰብ እንመሰርታለን? ፍቅር ሳይኖራቸው እንዴት ነው ለሀገሩና ለሰው ፍቅር ያለው ልጅ የሚያፈሩት? ስለዚህ መሰረቱ ባልና ሚስት ነው። እንግዲህ ትዳር ማለት ባልና ሚስት በአንድነት የሚያስተዳድሩት ቤት ነው። ጋብቻ ስንል ደግሞ አጋር ከሚስት ጋር ከባል ጋር ተጣምሮ መኖር ነው። የጋብቻ ሂደት በቤተክርስቲያናችን አስተምህሮ እግዚአብሔር አንድ ያደረገውን ሰው አይለይ ይላል። በመንፈሳዊ ስርዓት በስጋው ደሙ በስርዓተ ተክሊል የሚፈጸም ጋብቻ ደግሞ መንፈሳዊ ነው፣ ቅዱስ ነው እንላለን። ይልቅም ወደ እሱ ላይ መሰረት እናደርጋለን። እና ታዲያ ምንድን ነው አሁን ያሉት ሁኔታዎች? የቁርባን ጋብቻ አለ፣ የተክሊል ጋብቻ አለ፣ በመዘጋጃም አለ። ኦርቶዶክሳውያን በተለያየ መንገድ ጋብቻ ይፈጽማሉ፣ ግን ችግር ይሰማል። አዎ በደንብ ፍቻ አለ ይዛን ያህል። ሌላው ቀርቶ ለምሳሌ በአንድ ቀን 10 ባለትዳር የማናገር እድል ቢኖረኝ ስድስቱ ችግር ነው የምናወራው። ሰላም ያጣው ትዳር ማለት ነው። እንዲህ አድርጎኝ፣ እንዲህ አድርጋኝ፣ እንዲሆና አስማሙን ወይ ለዩን፣ አፋቱን ይመጣሉ። ስለዚህ ብዙ ትዳሮች ስንመረምር ደግሞ ደስታ ያጣሉ። ምኖረው ለልጄ ብዬ ነው፣ እኔ እኮ በቃ ምርጫ ስላጣው ነው ምኖረው፣ መሄጃ አጥቼ ነው የምኖረው የሚል ባል አለ፣ ምትል ሚስት አለች። ለምን ሆነብን? ይሄ ነው እንዲህ ዓላማው። መረዳዳት፣ ዘር መተካት፣ ከዝሙት ጠንቅ ለመዳን፣ ለደስታ፣ ለመንፈሳዊ ክብር ነው የጋብቻ ዓላማ። ለጽድቅም ነው፣ የእግዚአብሔር መንግስት እንዲወርሱበት ነው። ግን ጽድቁ ቀርቶብኝ እንደሚሉት ተረት ግን እንኳንስ እዛ ደረጃ አብረው ስጋው ደግሞ እየተቀበሉ ሊኖሩ አይደለም፣ ቤታቸው ውስጥ ባለው ማዕድና በሽሮ በበርበሬ የተስማሙ አይደለም። በገቢያቸው በደሞዛቸው የተስማሙ አይደለም። ብዙ በጎ ትዳሮች አሉ። ግን በአብዛኛው እና የሚሰማው ይሄ ሲባል ሌሎች እንዲፈሩ ሳይሆን ብዙ መልካሞች አሉ። ሆኖም ግን ችግርን አንስቶ መፍትሄን ለማጉላት ነው የምንፈልገው። እና የብዙዎቹ ታዲያ የትዳር ችግር ምንድን ነው ስንል የመጀመሪያው የግንዛቤ እጥረት ነው። ብዙዎቹ ስለ ኦርቶዶክሳዊ ጋብቻ አጠቃላይ ስለ ትዳር ገብቷቸው የገቡ ናቸው የሚለው ጥያቄ ውስጥ የሚገባ ነው። ባልነት ምንድን ነው?
ለምሳሌ ትዳር ላይ ገብቶ ራስ ወዳድ ከሆነ አልገባውም ማለት ነው። እኔ ብቻ ልብላ፣ ለእኔ ብቻ ጫማ ልግዛ እያለ ከሆነ፣ ምትደክም ቤት ውስጥ የምትታገል ሚስቱን ምንም የማገዝ ስሜት ከሌለው አልገባውም ማለት ነው። በዛ መንገድ ነው የጋብቻ ምስጢርን አለመረዳት። ባሎች ሚስቶቻቸው እንዲንከባከቡ ታዘዋል እኮ አንደኛ ጴጥሮስ ምዕራፍ 3 ላይ ተንከባከቡ ተብሏል። ስለዚህ አንድ ባል የባልነት ምስጢር ሀሳብ ካልገባው፣ ሚስትም በፍቅር ለባሏ ለመገዛት ውበቷ፣ ደግነቷ፣ ቅንነቷ መሆኑን ተረድታ ካልገባች የግንዛቤ ክፍተት አለ። ቆርቦ ገብተው ድጋሚ የማይቆርቡ ብዙዎች ናቸው። በተክሊል ተጋብተው ግን ድጋሚ ቤተክርስቲያን እየተገኙ እየጾሙ እየጸለዩ ንስሐ እየገቡ ስጋው ደግሞ እየተቀበሉ የሚኖሩ ጥቂቶች ናቸው። ቅድም በዛ በመድረኩ ላይ አንስተናል። ከ100 ተጋብተው ማነው ቆርበው ከተጋቡ ባልና ሚስቶች መጠይቅ ተበትኖ ከተጋቡ 8 ዓመት በላይ የሆናቸው በቁርባን የተጋቡ ምን ያህሎቹ ንስሐ እየገቡ እየቆረቡ ነው ከተጋቡ በኋላ ከጋብቻቸው ቀን በኋላ የሚለውን 67ቶቹ ቆርበን አናውቅም ነው የሚለው። ከ100 67ቱ። አዎ፣ ምክንያቱም ይጽፋሉ፣ ያው አልተመቸውም፣ እሱ አልተመቸኝም፣ በወሊድ በነፍሰ ጡርነት፣ ከዛ ደግሞ ንስሐ አባታችን ርቀው ንስሐ አባታችን ጋር ተለያይተን እንዲህ እንዲህ አይነት። ግን ከ8 ዓመት በላይ የሆኑ 67ቱ ከመቶዎቹ ድጋሚ አልቆረቡም። ግን ቤተክርስቲያኖች የዳረቻቸው ቀጣይነት የሌለው መንፈሳዊ ሕይወት አለመኖር ይሄ ራሱ አይፈትንም ወይ? ስለዚህ በቂ መንፈሳዊ ግንዛቤ ይዘው አለመግባት፣ የግንዛቤ እጥረት፣ አንቺ ቁረቢ፣ አንተ ቁረብ፣ አንተ ሂድ እሳቸው ጋር እንዲህ እንዲህ መባባል መጓተቱ በቂ ግንዛቤ ይዘው አለመግባት። ሌላው የፍቅር መቀነስ ነው። ፍቅር ይቀንሳል። የማይቀንስ ፍቅር እግዚአብሔር ለኛ ያለው ብቻ ነው ብለናል። የሚቀንሰው ግን በሁለቱም ድክመት ነው። በሁለታችንም እንደ ባለ ትዳር ለምሳሌ አለመከባበር፣ መናናቅ፣ መደባበቅ፣ አለመተማመን፣ እንደ ድሮ ቅድመ ጋብቻ እንደነበረው ጊዜ ሰጥቶ አለመጫወት፣ ዘና አለማለት የመሳሰለው ፍቅራቸውን ይቀንሳል። ጊዜ አለመስጠት የመሳሰለው ፍቅራቸው ይቀንሳል። ከዚያ በኋላ ቤቱ ሰላም ያጣል። በቃ እንደው ይሄ የድራማ የሚመስል አኗኗር ነው። በቃ ተመሳሳይ የሆነ በቃ ነጋ ልጆች ላኩ፣ መሸ ተኙ አይነት በቃ በሉ ጠጡ፣ በተኛት ልጅ መላክ ማጠብ በቃ እንደዚህ የባልና ሚስት ጣዕም የሌለው፣ የቤተሰብ ጣዕም የሌለው፣ አብሮ ማይበሉበት፣ አብሮ የሆነ ጊዜ ማያሳልፉበት፣ ከልብ ማይወያዩበት እንደዚህ አይነት ሁኔታና የፍቅር መቀነስ። ሌላው የጣልቃ ገብ አሉታዊ ተጽዕኖ ነው። የአሉታዊ አዎንታዊ ጣልቃ ገብነት ማህበራዊ ኑሮ ሊኖር ይችላል፣ ግድም ነው። አሉታዊ ያለው ግን የ negative ሁኔታውን ነው። በትዳር መሀል ገብቶ ውሳኔ የሚሰጠውን ማለት ነው። ለዚህ ተጠያቂ ባልና ሚስቶች ናቸው። ግን ያም ለሰው የገዛ ቤተሰቦቹ ጸሩ ይሆናል እንዳለ ሁሉ ቅዱስ ወንጌል አሁንም ቤተሰብ፣ ጓደኛ፣ ባልደረባ ካልወለደች ፍታት ብሎ ፈተና የሚሆን አለ። አሁን አትውለጂ፣ መድኃኒት ዋጪ፣ ጊዜው አይደለም፣ ትንሽ ገንዘብ አጠራቅሚ፣ ውጭ ሀገር ሄደሽ ነይ፣ ትምህርትሽን ጨርሺ፣ አሁን አትውለጂ የሚል ቤተሰብ አለ። ይሄን ሰምታ ሄዳ አልወልድም ትላለች፣ እሱ ደግሞ ካልወለድን ይላል። በዚህ የሚጓተቱ አሉ። የጣልቃ ገብ ተጽዕኖ ባልደረቦች፣ ጓደኞች ለምሳሌ ሚስቴ እንዲህ እንዲህ አለች፣ እንዴት እንዲህ ትላለች፣ እንዴት እንዲህ ትላታ፣ እንዴት እንዲህ እንዲህ ታደርጋለች፣ ብትንቅ ነው ወይ? እንደዚህ ጥላቻን የሚዘሩ፣ መለያየትን የሚዘሩ፣ ክፋትን የሚዘሩ አሉታዊ ጣልቃ ገብነቶች ለጋብቻ ላይ ሰላም ማጣት በጣም ምክንያት ይሆናሉ። አንዳንዴ ደግሞ የሀገር ርቀት ሊሆን ይችላል። የሀገር ርቀትም ሊፈትን ይችላል። ጋብቻቸውን ፈጽመው ተራርቀው ይኖራሉ። Process ኣቸው ዘግይቶ እንደ አሜሪካ ሲታዩን asylum ሊሆን ይችላል የመሳሰለው በጣም ፈተና ነው። ሶስናን ረበናቱ ሊደፍሯት ነው ሊያደርጉባት የበረቱት ባሏ ሩቅ አገር ስለሄደ ነው። ይቺ ንጹሕና የዋህ ሰው ነች። ዛሬም የዋህና ቅን ባልና ሚስቶች አሉ። በሌላኛው መንገድ ሰይጣን ይፈትናቸዋል። ባልሽ የለምና ብለው ነበር ሊፈትኗት የነበሩት። ባልሽ አጠገብሽ የለም ብሎ አካባቢ ይፈትናል። በሌላ ሰይጣን ይፈትናል። ባልንም እንደዛው። ዮሴፍ ሚስት በአጸ ዝሙት ተነድፋ ዮሴፍን የፈተነችው የጲጥፋራ ሚስት ይቅርታ፣ ዘፍጥረት 39 ላይ ዮሴፍን በዝሙት ከጀለችው። ለዛ ሁሉ ምክንያት ከሆናት አንዱ ባሏ ሩቅ አገር ሄዷል። የእሷ ስህተት ነው እርግጥ ሎሌዋን ዮሴፍን ከጀለችው። ሆኖም ግን ምክንያት ያደረገችው ባሌ የለም ነው። ዛሬም ባልና ሚስት ተራርቆ መኖር ብዙ አይበረታታም። ወይ አገር ቤት ይግቡ፣ ወይ process ኡ አልቆላቸው ይምጡ፣ ወይ ይሳሉ፣ ወይ ጸልዩ። አሁን እዚህም ሀገር በአንድ አሜሪካ ሀገር አሁን እንደ ጎብኚ ስመለከት 9 ዓመት የሆናቸው እሰማለሁ።
ባል ኢትዮጵያ ሚስት እዚህ በእውነት ፈታኝ ነው። መፍረድ አይቻልም። ግን እንዴት ይሆናል? እኔ ከልጆች በላይ ስለ ትዳራቸውን ማሳስበኝ። ቤተ ክህነት ውስጥ የተፈተንን ነው። ግብረ ክህነት የተፈተነ ነው። ልጆች እንደውም የራሳቸውን ሕይወት ይመራሉ። ባልና ሚስት እኮ ተጣብቆ ሊኖሩ ነው ቃል የገቡት። እንዴት ነው 9 ወር አይከብድም ወይ? 9 ዓመት እዚህና እዛ ሆኖ መኖር። አገር ውስጥም እንደዛው የክፍለ ሀገር የ field ስራ የመሳሰል ምክንያት የሆነና በጣም ለረጅም ጊዜያት ባልና ሚስት መራራቅ ፈተና ይሆናቸዋል። ወደ ሌላ መሄድ ይመጣል፣ ሀሜት ይመጣል፣ አሉባልታ ይመጣል። ብዙ አይነት ሁኔታዎች በራሱ ፈተና ይሆናል። ሌላው ስርዓተ ሩካቤ የግጭት ምክንያት ይሆናቸው አሉ። እንግዲህ ጋብቻ ክቡር ነው፣ መኝታውም ንጹሕ ነው። ዕብራውያን 13 ላይ አጽዋማትን በዓላትን እየጠበቁ እንዲኖሩ እግዚአብሔር አዟል። በኢሳይያስ 58 ላይ በተቀደሰው ቀኔ ፈቃድን አታርግ ይላል። በዓላት አጽዋማት የእግዚአብሔር ፈቃድ ቀን ናቸው። ሩካቤ ደግሞ ፈቃደ ስጋ ነው። ስለዚህ ፈቃድን አታርግ እንዳለ ሁሉ እንዲህ በቤተክርስቲያን ትምህርት ከካህን ይማሩ ይህንን። ሆኖም ግን ይህንን ባለመገንዘብ አጠቃላይ ባለመገንዘብም ባለመታገስም በሩካቤ ጉዳይ ባለመጣጣም ጋብቻቸው ሰላም የሚያጣ ብዙዎች ናቸው። ወይ የቀደመ ልማድ ይኖራል ቆርጠው ያልጣሉት፣ እንደ ድሮ ልምዴ አልሆነልኝም በሱ መደሰት አልቻልኩም የምትል ሚስት አለች። ቀድሞ የተለመደ ነገር አለ። እሱም ደግሞ የተለያዩ ነገሮች ቀድሞ ለምዶ ንስሐ ሲገባ ቆርጦ አልጣለውም ያን ልማዱን ማለት። ከዛም እዛ ድሮ የሚያገኘውን እርካታ ከሚስቱ ያጣና እንደዚህ በሩካቤ አለመጣጣም ለብዙዎቹ የግጭት ምክንያት ነው። የጤና ችግር ሊሆን ይችላል። የስነ ልቦና ችግር ሊሆን ይችላል። አለመነጋገር፣ መተፋፈር ሊሆን ይችላል። አንዳንዴ ደግሞ በአገልግሎትና በመንፈሳዊ ሰበብ ከመኝታ ብዙ መራራቅ ሊሆን ይችላል። አጽዋማቱ ምን መከበሩ እንዳለ ሆኖ አንዳንዴ በሐሰተኛ አጥማቂያንና መምህራንም ደግሞ ትዳር ይፈተናል እኮ። ተነሽና ገዳም ሂጂ ይላታል። አዎ ንስሐ አባት ሳያዝ ባሏን ሳታስፈቅድ ብድግ ብላ የሆነ ገዳም ትከርማለች። ከዚያ በኋላ እሱ የት ልሂድ ተፈተንኩ ይላል። እናም እንደ አንድ ጽጌ ለማደር እንኳን እኮ ባል መፍቀድ አለበት። ለአገልጋዩ ለቄሱም እኮ ሚስት መፍቀድ አለባት። ፈቃዳቸው አንድ ነው። እናም ታዲያ በእንዲህ እንዲህ ባሉ በሐሰት ሂደቶችም ባለመገነዛዘብ የሩካቤ ችግር ይፈጠርና እሷ እምቢ አለችኝ፣ ጀርባ ሰጠችኝ፣ እንዲህ ነው የመሳሰለው። ስለምን በምኞት ከመቃጠል መጋባት ይሻላል ይላል አንደኛ ቆሮንቶስ ምዕራፍ 7 ላይ። ሚስት እያለኝ ምኞት ፈተነኝ የሚል ባል አለ። ስለዚህ እዚህ ጉዳይ ላይ ግልጽ ሆኖ አለመነጋገር፣ እንዲሁም አንዳንዴ ዙሪያ ጥምጥም ያወራሉ ግጭታቸውን። በጣም ሲመረመር ግን ግጭቱ አለመጣጣም፣ አለመገነዛዘብ፣ መከልከል ሊሆን ይችላል። ወይ እሷ ትከለክላለች፣ ወይ እሱ ቸልተኛ ይሆናል። ፈቃዳቸውን አለመናበብ ሊሆን ይችላል። እናም ይህ ሁሉ በምክክር በጸሎት ግልጽ በማውራትና በስነ ልቦናና ሁለቱም ማድረግ የሚገባቸውን እገዛ በመተሳሰብ የሚያስተካክሉት ነው። ስርዓተ ሩካቤም ቢሆን የልምድ ውጤት ነው። አብሮ ነው የሚኖሩት። በልምድና ስነ ልቦናቸውን እያዳበሩ ምንም አይነት ሌላ የተለየ ኪኒንም አያስፈልጋቸውም። ወደ ካህን ወደ ባለሙያ ምክር መጠየቅ ነው። ከዚህ አንጻር ግን እንደ አንድ ችግር ነው የሚለውን ነው አሁን የፈለግነው። ሌላው የልጅ መዘግየት ሊሆን ይችላል። ልጅ ዘገየብን ብለው የሚፈተኑ አሉ፣ የሚተክዙ አሉ፣ ተስፋ የሚቆርጡ አሉ። እና እግዚአብሔር ግን ይሰጣል። ይስሐቅና ርብቃ በተጋቡ በ20 ዓመት ነው ልጅ የወለዱት። ይስሐቅ ጸሎት አደረገ፣ እግዚአብሔር የይስሐቅን ጸሎት ሰማው። ዘፍጥረት 25 ላይ። አሁንም በቅዱሳን ቃል ኪዳን እግዚአብሔር ልጅ ይሰጣል። ሆኖም ግን ልጅ ዘገየብን በሚል የሚፈተኑ አሉ። ለምንድን ነው ልጅ ያጣ ነው? በቃ እናቴ ጨቀጨቀችኝ፣ ማህበረሰቡ አትወልጂም ወይ ይለኛል። እና ሰላም ይጠፋል፣ መግባባት ያጣል። እንግዲህ እነዚህ የማያግባቡ ወይም ምክንያት የሚሆኑ ነገሮች ባልና ሚስት ሰላም ካጡ ልጆቹ እንዴት ሰላም ያገኛሉ? ሁለቱ አንድ አቋም ይዘው ካልመከሩ እንዴት ራሳቸው ምክር ፈልገው እንዴት ይምከሩ? ሁለቱ ለቤተሰብ ለልጆቻቸው ትልቁ appetizer የሁለቱ ሰላም ነው፣ የሁለቱ ፍቅር ነው። ቤቱ ተበጥብጦ እንዴት ምግብ ይስማማቸው? እንዴት ይብሉ? እንዴት ይጠጡ? እንዴት ሰላማዊ እንቅልፍ ይተኙ? ስለዚህ የልጆቹ ጉዳይ በባልና ሚስት ሰላም ላይ የተመሰረተ ነው። ከዚህ አንፃር እና ሌላው አለመነጋገር፣ በአግባቡ አለመነጋገር፣ የመነጋገሪያ ጊዜ አለመስጠት፣ ከልብ ለመተራረም አለመነጋገር፣ እኔ አውቃለሁ ባይነት፣ እኔን ብቻ ስሚ፣ እኔን ብቻ ስማኝ የመሳሰለው የበላይነት ስሜት ማሳየት፣ እነዚህ ነገሮች በጋብቻ ላይ ችግር ይፈጥራሉ። ይሄ ችግር ደግሞ ልጆቹን ለመቀጣጠር ለማሳደግ አይደለም፣ እራሳቸው መፍትሄ የሚፈልጉ ሆነው ይገኛሉ።
ግሩም ነው።
በርካታ ጉዳዮችን በተለይም ደግሞ ለትዳር እንከን የሆነ ወይም ደግሞ በትዳራችን ውስጥ በኦርቶዶክሳዊ ትዳር በኦርቶዶክሳዊ ቤተሰብ ውስጥ ያሉትን እንቅፋቶች ነው ያነሱልን። ችግሮቹን ብቻ አንስተን አንሄድም፣ ወይም ደግሞ መፍትሄዎቹንም እንጠቁማለን እርስዎም ጋር ያሉ ስላሉ። ግን ወደዛ ከመሄዳችን በፊት ኦርቶዶክሳዊ ጋብቻ እንዴት ያለ ነው የሚለውን እንዲያነሱልኝ እፈልጋለሁ። አሁን አሁን አብዛኛዎቹ ኦርቶዶክሳውያን ወጣቶች ወደ ትዳር ሲገቡ እያየን ነው። መልካም ነው። የተክሊል አብዮት በተለይ በሚዲያው በደንብ ተቀጣጥሎ እናያለን። ወጣቶች በተክሊል በስርዓተ ቤተ ክርስቲያን ጋብቻቸውን ሲፈጽሙ እናያለን። በስርዓተ ቁርባን ሲጋቡ እናያለን። እነዚህ ተክሊሉ፣ ቁርባኑ፣ የሰርጉ ድምቀት፣ የቤተሰብ አንድነት፣ የጓደኞች መደሰት፣ ይሄ ነገር በትዳሩ ላይ አዎንታዊ ነው ወይስ አሉታዊ ጫና ነው የሚፈጥረው? ተጋቢዎች እነዚህን ጉዳዮች አይተው ወደ ትዳር እየገቡ ይሆን? ከጋብቻቸው ማግስት የምንሰማቸው ጆሮ ጭው የሚያደርጉ ዜናዎችን እየሰማን ስለሆነ ነው። አንድ ሁለት ሶስት አራት ብዬ ላነሳለሁ ትችላለሁ። ታዋቂ ሰዎች ሳይቀሩ እንደው የቅርብ እንኳን ባነሳ ኬንያ ላይ በቅርብ የሰማነው አሳዛኝ ዜና አለ። በተክሊል በስርዓተ ቁርባን ከተጋቡ በኋላ እርስ በርስ ከመጠፋፋት ደርሰዋል። በሀገራችን ኢትዮጵያም እንደዛው በቅርቡ የወጣም ዜና እያየው ነበረ። በተጋቡ በሰባተኛው ቀን ትግራይ አካባቢ ወደ ባህር ዳርም እንዲህ እንዲህ አይነት የሰማናቸው ነገሮች አሉ። እነዚህ እንደ ምሳሌ ያነሳሁ እንጂ በተለያዩ ዓለማት ወጣቶች ጋብቻቸውን ከፈጸሙ በኋላ ከጋብቻው ማግስት የሚፈጠሩ ችግሮች አሉና ኦርቶዶክሳውያን ወጣቶች ወደ ትዳር ወደ ጋብቻው ከመግባታቸው በፊት ምን ማድረግ ይጠበቅባቸው ነበር የሚለውን እናንሳ እስኪ። እርስዎንም ትዝብት ሊጨምሩ ይችላሉ።
መልካም፣ በጣም ጥሩ። ኦርቶዶክሳዊ ጋብቻ እንዴት ያለ ነው? ሕገ እግዚአብሔርን መሰረት ያደረገ ነው። ያው እንግዲህ ከአዳምና ከሔዋን ጀምሮ ጋብቻን የሰጠ እግዚአብሔር ነው። ስለዚህም የእግዚአብሔርን ሕግ ትእዛዛቱን፣ ቃሉን፣ ለምሳሌ ንስሐ፣ ስጋ ወደሙን፣ ዝማሬን፣ መንፈሳዊ ዓላማን መሰረት ያደረገ ነው። ስለዚህ ኦርቶዶክሳዊ ጋብቻ ኦርቶዶክስ ርትዕት ቀጥ ያለ ማለት እንደሆነ ሁሉ ቀጥ ያለውን የእግዚአብሔርን ሕግና ስርዓት ጠብቆ የሚኖርበት ህይወት ነው። ኦርቶዶክሳዊ ጋብቻ ሌላው ምንድን ነው? ጋብቻው ቅዱስ ነው። ቅዱስ እንዲሆን የሚኖሩበት ነው። ሌላው አይደለም ወይ? ለምሳሌ አንድ ነገር እናንሳ። ባህላዊ ጋብቻ አለ። በባህላዊ ስርዓት የመዘጋጃ ቤት ጋብቻ አለ። ከዛ ኦርቶዶክሳዊ ጋብቻ የሚለየው በምንድን ነው ብንል ጋብቻው ራሱ ቅዱስ ክቡር ስለሆነ ነው። ቅዱስ እግዚአብሔር የቀደሰው፣ ክቡር እግዚአብሔር ያከበረው። ለምሳሌ ሰው ሁሉ የሥላሴ ፍጡር ነው። ሰው ሁሉ ግን ቅዱስ ነው? እኔ አይደለሁም። እንግዲህ ቅድስና መስፈርት አለው አይደል? ስለዚህ አንድ ለአንድ የተጋቡ ሁሉ መልካም ነው፣ ጥሩ ነው። ሁሉም ግን ቅዱስ አይደለም። ስለዚህ ጋብቻ ሁሉ መልካም ነው፣ አንድ ለአንድ የተጋቡ። ቅዱስ ክቡር የምንለው ግን እግዚአብሔር ያጣመረው ነው። ማቴዎስ 19 ቁጥር 6 ጀምሮ በንስሐና በስጋው ደግሞ በመንፈሳዊ ስነ ስርዓት እግዚአብሔር ያጣመረው ነው። ሽማግሌ ያጣመረው አይደለም። ቅዱስ የምንለው በመዘጋጃ ቤት ምናምን ኩነት ያጣመረው ያፈራረመው አይደለም። ቅዱስ ስጋውና ክቡር ደሙ ያጣመረው እርሱ ቅዱስ ነው። ክቡር አውሰዋ ያለውም ክቡር እግዚአብሔር ያከበረው፣ ቅዱስ እግዚአብሔር የቀደሰው በስጋው ደሙ በእግዚአብሔር ፊት እርሱ የተገኘበት እንደ ዶኪማስ ቤት ከእርሷ ያነሳውን ስጋና ደም ተቀብለው እርሱን የጠሩበት ከሌላው ግብዣ በፊት የእርሱን ስጋና ደም የተጋበዙበት የጋብቻ ክቡር ነው፣ ቅዱስ ነው። ኦርቶዶክሳዊ ጋብቻ በሕገ እግዚአብሔር መሰረት ነው። ኦርቶዶክሳዊ ጋብቻ ቅዱስ ነው ስንል ሌላ ኦርቶዶክሳዊ ጋብቻ ለመንፈሳዊ ዓላማ ነው። ኦርቶዶክሳዊ ጋብቻ ለመኖር ያህል ብቻ አይደለም፣ ለነፍስም ነው። ይሄ ነው ሊሰመርበት የሚገባው። በኦርቶዶክሳዊ ጋብቻ ምክንያት ወልዶ ከብዶ ኮንዶሚኒየምና ሌላ ቪላ ቤት ሰርቶ ለመኖር ብቻ አይደለም፣ ሰማያዊም ቤትም ገንብቶ ለመኖር ነው። ምክንያቱም የሚቀበሉ ስጋና ደም ስጋዬን የሚበላ ደሜን የሚጠጣ ከኔ ጋር ለዘላለም ነው የሚለው፣ ለዘላለም ይኖራል። ዮሐንስ 6 ቁጥር 53። የሚቀበሉ ስጋና ደም እየተቀበሉ የሚኖሩ ስጋና ደም ሚስቱ ምክንያት ሆና ባል ምክንያት ሆኖ ለጽድቅ ነው፣ ለወዲያኛው ዓለም ነው። ፍቅር እስከ መቃብር ብቻ አይደለም፣ እስከ ወዲያኛው ዓለም ነው። በእኔ በጎ ሆኜ በስጋው ደግሞ የተወሰነ ታማኝ ባል ሆኜ እርሷንም ምክንያት እንደሆናት ነው።
ልክ የኢዮብ ሚስት ለስህተት ምክንያት ልትሆን ስትል እንዳሸነፈ ሁሉ ለስህተት ምክንያት የሚሆኑ ቀኝ ዓይን ብታሰናክል ይላል እንዳለ ሁሉ ለጽድቅ ምክንያት ለመሆን ነው። እንኳን ባልና ሚስት ጓደኛሞች እንኳን ለጽድቅ ምክንያት እንዲሆኑ የሚፈለገው። ልክ ናትናኤልን ፊልጶስ እንደጠራው ባልና ሚስትም ተጣምረው የሚኖሩት ንስሐ እየገቡ ስጋው ደግሞ የተቀበሉ ድክመታቸውን ያስወገዱ። የእግዚአብሔር ዓላማ ትዳር መስርቶ ቪላ ቤት ሰርቶ ለመኖር ብቻ አይደለም። የእግዚአብሔር ዓላማ ለመቀደሳችሁ ነው ብሏል ቅዱስ ጳውሎስ በአንደኛ ተሰሎንቄ 4 ላይ የእግዚአብሔር ፈቃዱ መቀደሳችሁ ነው ይላል። ስለዚህ የመጋባት ኦርቶዶክሳዊ ጋብቻ በንስሐና በስጋ ወደሙ ትንሿ ቤተክርስቲያን ይላል ቅዱስ ዮሐንስ አፈወርቅ። ያቺ ትንሿ ቤተክርስቲያን እኮ መርከብ ነች። ልክ አሁን ወደዚህ ሀገር በአውሮፕላን እንደመጣ ሁሉ ወደዚያኛው ዓለም የምንሻገርባት መርከብ እኮ ነች፣ መሻገሪያ እኮ ነች። ትንሿ ቤተክርስቲያን መርከቢቷ ወደ ትልቋ ቤተክርስቲያን የሚለው ቃል ነገረ መለኮት ምሁራን የሚተረጉሙት ምንድን ነው? በምድር ያሉ ቅዱሳንና በሰማይ ያሉ ቅዱሳን ህብረት እኮ ነው። ህብረት እኮ ነች ቤተክርስቲያን። ስለዚህ በምድር ያለው የተቀደሰው ቤተሰብ ከሰማያዊ ቅዱሳን ጋር ህብረት ፈጥሮ ይህን ዓለም አጠናቆ ሲሄድ ደግሞ ከሰማያዊ ጋር የሚደመርበት ነው። ስለዚህ ኦርቶዶክሳዊ ጋብቻ ለጽድቅ ጭምር ነው። እንደ ቆርኔሌዎስ ቤተሰብ የቆርኔሌዎስ ቤተሰብ የተመሰገነው የእግዚአብሔር ሕግና ወይም ደግሞ የእግዚአብሔር ቃል የተፈጸመበት ስለሆነ ነው። የሐዋርያት ሥራ ምዕራፍ 10 ላይ እውነተኛ ቤተሰብ ነው የተባለው እኮ የእግዚአብሔር ወዳጅ ተብሏል። አዎ ቆርኔሌዎስ እንግዲህ ባለስልጣን ነው። ሆኖም ግን ባለስልጣንነቱ እግዚአብሔርን አክብሮ ለመኖር አላገደውም። አምኖ ተጠመቀ። መጽዋች ነበር እኮ፣ በመጽዋት ይታወቅ ነበር፣ ጸሎተኛ ነበር እኮ። ስለዚህም ቤተሰቡ የእግዚአብሔር ወዳጅ ተባለ። ይኸው ነው ኦርቶዶክሳዊ ቤተሰብ እንደ ቆርኔሌዎስ የእግዚአብሔር ወዳጅ ተብሎ እንዲኖሩ፣ እንደ አብርሃም እንደ ሳራም ፈተናን አልበው የእግዚአብሔር ወዳጆች እንዲባሉ ነው። እንደ ይስሐቅና እንደ ርብቃም የእግዚአብሔር ወዳጆች እንዲባሉ ነው። እንደነ ያዕቆብ ቤተሰብ ያዕቆብና ቤተሰቡን እግዚአብሔር መስዋዕታቸውን ተቀበለ። አንተና ቤተሰብህ ደስ ይላቸዋል ይላል ዘዳግም 14 ላይ። እግዚአብሔርን ደስ አሰኝተው እነሱም ደስ አሰኝተው የሚኖሩበት ነው። ይሄ ነው። ሌላው ያው እየተረዳዱ ለመኖር፣ ዘር እየተኩ ለመኖር፣ የዝሙትን ጠንቅ ድል ለማድረግ ዓላማውን ጠብቆ የሚኖርበት ነው ኦርቶዶክሳዊ ጋብቻ። ከሌላው የሚለየው በእንዲህ በእንዲህ መንገዶች ነው። እንግዲህ ኑሮ ራሱ ቅዱስ ነው፣ ክቡር ነው። ንስሐ እየገቡ ስጋው ደግሞ እየተቀበሉ በምክረ ካህን እየታገዙ የእግዚአብሔርን መንግስት እንዲወርሱ የሚኖሩበት ነው። ሌላው እውነተኛ ደስታ አግኝተው የሚኖሩበት ነው። ከሚስት ጋር ደስ ይበል እንዳለ ሁሉ እውነተኛ ደስታ በፍቅር ተቻችለው ተዋደው፣ ሌላው የተቀደሰ ፍሬ የሚያፈሩበት ነው። እንደ ዘካርያስ እንደ ኤልሳቤጥ ሁሉ ለሀገር ለወገን የሚያተርፍ መልካም ሆነው መልካም ዘር የሚተኩበት ነው። የእግዚአብሔር የሆኑ ትውልድ የሚተኩበት ነው። ስለዚህ ኦርቶዶክሳዊ ቤተሰብ ይህና የመሳሰሉ ሁሉ የያዘ ነው። እንግዲህ ወደ ሁለተኛው ሀሳብ ስንመጣ እንግዲህ አሁን ጋብቻ ላይ ካሉ ቅድም ያላቸው ችግሮችና በኋላ የምናነሳው ቅድመ ጋብቻ ነገሮች ለምን እንደዚህ የሆኑ ምን ታዘብክ ካልከኝ፣ አዎ ብዙ ጊዜ ተምረን አይደለም እየገባን ያለ ነው። የመጀመሪያው ምክንያት አለመማር ነው። ስለ ጋብቻ አንዳንድ ኮርስ ይሰጣል እንዲህ ይላል ይባል ይሆናል። በትክክል ግን ጋብቻ ገብቷቸው ነው የልጆቻችን እየገቡ ያሉት። ቅድም እንደተባለው በእምነት ሳይሆን በስሜት መጓዝ በዝቷል። ስሜት ልክ ነው። እነ እከሌ አገቡ እኔም ላግባ፣ እድሜ እንዳይሄድ፣ ልውለድ፣ ካባውን ልልበሰው፣ ልሞሸር፣ አጎቴ ይደግስልኛል፣ እናቴ ሳትሞት አባቴ ሳይሞት የሚባሉ የሩጫ በደንብ ሳይጠናኑ እሱን እንመጣበታለን። በዋናነት ግን ስለ ጋብቻ ሳይማሩ እዚህ ላይ ግን የሁላችን ድክመት ነው። ለምሳሌ በግብጽ ቤተክርስቲያን ቅድመ ጋብቻ ከዓመትና ከዛ ባላነሰ ስልጠና ተሰጥቶ ያስተማራቸው የመከራቸው ቄስ ፈርሞ ነው ወደ ጋብቻ የሚሻገሩት። አሁን እኛ የትኛው ተቋም ነው ቅድመ ጋብቻ እያስተማረ ያለው? አንድ አዲስ አበባ ላይ ማቀው ብስራተ ገብርኤል ሰንበት ትምህርት ቤት፣ አንቀጸ ብርሃን ሰንበት ትምህርት ቤት እሁድ እሁድ ቅድመ ጋብቻ ለብቻ መዝግቦ ሲያስተምር አውቃለሁ። በእውነት ይሄ ጥሩ ተሞክሮ ነው። አዲስ አበባ ውስጥ ከ270 በላይ አድባራት አሉ። የጋብቻ ትምህርት የሚሰጥበት የለም። ለምሳሌ ለምክር አገልግሎት እኔ ጋ መጥተው የት እንደምልካቸው ግራ ይገባኛል። እኛ አንድ ደካማ ሰው ነኝ እና የትኛው ተቋም ሄደው ይማሩ? ምንም በቃ ስለ መጠናናት ማያውቁ፣ ስለ ስርዓተ ጋብቻ ማያውቁ፣ ግን ለጋብቻ 2 ወር ቀረን ብለው ይመጣሉ። የት እንደምንልካቸው ግራ ይገባናል። እንደ በቃ ዩቲዩብ አዳምጡ፣ የከሌን ትምህርት አዳምጡ እንላለን ቢብስብን። እናም እኛም አልሰራንም፣ ማህበራትም ሰንበት ትምህርት ቤትም ንስሐ አባቶችም በእውነት ከሆነ ቅድመ ጋብቻ ልጆቻችን ላይ ቁጭ አድርገን የቅድመ ጋብቻ ትምህርት ይሄ ነው፣ ራሳችሁን ገና ከመተጫጨቱ ጀምሮ ዘመዳሞች ናችሁ ወይ፣ እድሜያችሁ ተቀራራቢ ነው ወይ የመሳሰለውን ብዙ ጉዳይ እኮ አለ። እናም ከቅድመ ጋብቻ ጀምሮ ፍትሐ ነገሥት አንቀጽ 24 ያለውን ተንትነን አስረድተናል። ስለዚህ የመጀመሪያው አለመማር ነው። ሁለተኛው በአግባቡ ሳይተዋወቁ መግባት ነው። ሳይተዋወቁ በደንብ ምንነቱን ሰው መቼም ተጠንቶ አያልቅም። ሆኖም ግን ጠባዩን፣ ፍላጎቱን፣ ጠባዩን፣ ፍላጎቷን ስላላቸው ነገር በደንብ አውቀው የሚገባ። ለዚህ ነው ከተጋቡ በኋላ እንዲህ ነበርክ እንዴ፣ እንዲህ ነበርሽ እንዴ፣ ከመቼ ጀምሮ ነው እንዲህ የሆንከው ይላሉ። ድሮም እኮ እንደዛ ነበርስ። በጣም የሚገርመው አንዳንድ ገጠመኝ ላይ ለምሳሌ ከፍተኛ የአልኮል ጠጪ እንደሆነ ሳታውቅ ያገባቸዋለች። ለካ በምክክር አገልግሎት ቆይቷል። ድሮ ያገኟቸው ናቸው። ለማስታረቅ ነው የተገናኘ ነው ግን እና በጓደኝነታቸው ጊዜ እስከ ምሽቱ 12 ሰዓት በኢትዮጵያ አቆጣጠር ማለት ነው አብረው ይገናኝ ይጫወታሉ። እና እሷ ጋር ሆኖ ስፕራይት ነው የሚጠጣው፣ ውሃ፣ ስፕራይት፣ ጁስ። ከዛ ሰፈሯ የሸኛትና ለካ ከምሽቱ 1 ሰዓት ጀምሮ እስከ midnight አጀሬው የመጠጥ አይነት አይቀረውም። አታውቅም። ይሄን ግን ሊጋቡ ደርሰዋል። በነበረው እኔ ጋር ሲመጡማ ተጋብተው ነው። አሁን ምን ተከሰተ? በቃ ልጁ ደንበኛ ጠጪ ነው፣ አታውቅም። እሱም ደግሞ ካወቀችብኝ ትተውኛለች በሚል በአጓጉል መካሪም እውነቱን ራሱን ሆኖ አይደለም ጋብቻ ተከናወነ። ደግሞ በቁርባን ነው በማስባን ስርዓት እንደነገሩኝ እና ከጋብቻው ምሽት ጀምሮ አጀሪያው መሻ። አሁን የመሻው ብቻውን አይደለም፣ ለሰርግ የመጣ መጠጥ አለ አይደል? ዋናው ጠጪ ስለሆነ ይደብቃል በየፍሪጁ። እስካሁን እሷ እንግዲህ መጠጥ ይዞ አልኮል መጠጥ ሲጠጣ አይታታቅም። በፍቅረኝነት ጊዜ ከምሽቱ ጀምሮ ይለዋል ይለዋል። ለጊዜው እሷ ምን መሰላት ሙሽራ ስለሆነ፣ አዎ የደስታ ጊዜ ስለሆነ 2-3 ቀን ቸል አለችው። ግን በደንብ እየጠጣ ነው። ከዛ በኋላ ያው ሁሉ ነገር በረደ፣ እቃም ተመላለሰ። ሲጀመር ማምሸት ጀመረ። የሚያመሽበትን ያው መጠየቅ አለባት፣ ሙሽራ ነች እኮ። ሲጠይቅ ለካ አጭሬ በጣም ሱስ አለበት እና እየሰከረ መምጣት ጀመረ። እንዲሁም እና እኔ እኮ እንዲህ መሆንን አላቅም ከመቼ ጀምሮ ነው ትላለች ሙሽሪት። ጉዷን አላወቀች። እሷ ከመቼ ጀምሮ ነው እንዲህ ሆንከው፣ መቼ ነው አንተ ጠጭ ሆንከው ትላለች። ለጓደኞቿ ሁሉ መቼ ነው ጠጭ የሆነው? እንዴት እንዲህ ያደርገኛል? እንዴት ሙሽራ አስቀምጦ ሲጠጣ ያመሻል? እሱ ለካ በዘመን ሁሉ የነበረው ልምድ ነው። ይህ ጉዳይ አጋጫቸው። ያው በምንም በምንም መቼም እንዲታረቁ ሆነ። ግን አስተማሪ ይሄን ለምን አነሳሁት? ሳይተዋወቁ የሚጋቡ ይበዛሉ። ስለ ጋብቻ ሳያውቁና በአግባቡ ሳይተዋወቁ የሚጋቡ ይበዛሉ። ስለ አኗኗራቸው፣ ስለ ሕይወታቸው መርህ የመሳሰለው ይህ እኮ ማለት ይልቅም አዎ በኋላ ላይ እንዲህ ነበርሽ እንዲህ ነበር ነገሮችን በጸጋ ለመቀበል ይቸግራሉ፣ ለመደማመጥ ይቸግራሉ፣ ለመስተካከልም ይቸግራሉ። ቀድማ ብታቅ ይሄን ደካማ ጎኑን ለማስተካከል ትዘጋጃለች። አሁን እኮ እቺ ልጅ ጠጭነቱን ብታቅ ወይ ትተዋለች ወይ ቀድማ ታርመዋለች። ጠበል ወስዳም ቢሆን ታርመዋለች። የምትችለውን ነገር ያላትን አማራጭ ትጠቀማለች። ቢያንስ ግን አሁን የጎዳት ምንድነው? አለማወቋ ነው። አጅሬው ደግሞ ያልነገራት ለምንድነው? ትተውኛለች በሚል በየዋህነት አስተሳሰብ ነው። ግን ዋጋ አስከፈለ። አሁንም በሚገባ ሌላ ቦታ የሚወሰልቱ ብዙ አይነት ልምድ ያላት ብዙ አይነት ልምድ ያለው ሳይታወቁ አንዳንዶች በፌስቡክ ተዋወቀው፣ አንዳንዶቹ በውጭ ሀገርና በውስጥ ሀገር ተዋውቀው፣ አንዳንዶቹ በሰው ተዋውቀው፣ አንዳንዶቹ በባህታዊ በአጥማቂ በምናምን ተዋውቀው በሚገባ ሳይተዋወቁ ከጀርባ ብዙ ነገር እያለ ያን ወይ ለመቻል ወይ ለመተራረብ ሳይዘጋጁ ህይወቱ ይጀመራል። ከዛ እውነተኛው ጠባይ ይመጣል። ስለዚህ የብዙዎች ችግር ስለ ጋብቻ ለማወቅና በአግባቡ ተዋውቆ አለመግባት ነው። ሶስተኛው ደግሞ የመንፈሳዊ ህይወት እጥረት ነው። መንፈሳዊ ልምምድ አለመኖሩ። ቅድም ምሳሌ ገልጫለሁ። ከመቶዎቹ 67ቱ ናቸው ቆርበው የተገኙት ያልኩት ላይ ለምን ሆነ ብለን ዋናው ጉዳይ መንፈሳዊ ልምምድ የላቸውም ከእውቀቱ ባሻገር ለምሳሌ ንስሐ እየገቡ የመቁረብ ቅድመ ጋብቻ ብዙዎቹ የሚቆርቡት እኮ የሰርግ ዕለት ነው። ቀድመው ተዘጋጅተው ለየብቻ የመቁረብ እየሰገዱ እየጾሙ ቀኖና እየፈጸሙ ንስሐ አባት እያማከሩ እየቆረቡ የመኖር ልምድ ብዙዎቹ የላቸውም። እናም ወይ እሷ ይኖራታል ወይ እሷ አይኖረውም። ሲገቡ ግን ጉዳዩ ይለያያል ማለት ነው። ስለዚህ የመንፈሳዊ ልምምድ አለመኖር፣ ሱባኤ መግባት፣ የመጸለይ የመጾም የመሳሰለው ከጋብቻው ማግስት ጀምሮ ሮብ ከሆነ እንቁላል ጥበሽልኝ ይላል። የቀደመ ልምድ የለማ፣ የመንፈሳዊ አኗኗር ልምድ የለም ወይ በቤተሰብ አኗኗር ወይ በተለይ እና የጾም፣ የጸሎት፣ ንስሐ የመግባት፣ ስጋው ደግሞ የመቀበል፣ ምክረ ካህን የማግኘት፣ ቃለ እግዚአብሔር የመከታተል፣ የጽሞና ጊዜ የመሳሰለው የምግባራት ልምድ አለመኖር ጋብቻ ውስጥ ከየት ይምጣ? አንድ ሾፌር መኪናው የሚነዳው እኮ ቀድሞ ለምዶ ነው። ወዴት የቱ ጋር ይቆማል፣ ምልክቱ የቱ ጋር ነው የሚለውን እኮ ሳይነዳ ነው የሚያውቀው። እዚህም ሆነ አገራችንም መጀመሪያ የጽሁፍ ፈተና አለ አይደል? መኪናውን ሳይነዳው እኮ አውቆ ነው የሚገባው። አሁንም ነገሮችን ሳያውቁና ትንሽ ልምምድም አድርጎ ነው መኪና የሚይዘው። ትንሽ ልምምድም ጊዜ አለ አይደለ? ትዳርን በመኪና እንመስለዋለን። መንፈሳዊ ልምምድ ሳያደርጉ ህይወት ውስጥ ይገባሉ፣ ግጭቱ ይበዛል ማለት ነው። ጾም የለም፣ ጸሎት የለም፣ ንስሐ መግባት የለም፣ ስጋው ደግሞ የተቀበሉ መኖር የለም። ስለዚህ እነዚህ ነገሮች የቅድመ ጋብቻ ክፍተቶች፣ አለማወቅ፣ አለመተዋወቅ፣ መንፈሳዊ ህይወት አለመልመድ፣ እነዚህ እንደ ተጨማሪ ደግሞ የእኛም እገዛ ወይም የእኛም ክፍተት ወደ እኛንም እንደ አንድ ምክንያት እናምጣው። ሚዲያዎችን ጭምር ካሉን የሚዲያ ቢያንስ መንፈሳዊ ነው ልንናገር የምንችለው ስለ መንፈሳዊ ሚዲያ ነው። በቅድመ ጋብቻ ላይ ምን ያህል ሰርተናል? ሰንበት ትምህርት ቤት አቅዶ ሌላው ይቅር ተማሪዎቼ የግድ መተጫጨት አይጠበቅባቸውም እኮ፣ ግን ነገ ለሚገጥማቸው ህይወት ስለ ቅድመ ጋብቻ ላስተምር ብሎ አቅዶ የሚማሩበት ህይወት አለ ወይ? ስርዓተ ትምህርቱ፣ ምክሩ፣ ምክር ሰጪ አባቶች እየተገኙ ይመክራሉ ወይ? የግድ እኮ ማለት ተጫጭተው መገኘት የለባቸውም። ቅድመ ዝግጅት አንድ ሴት ለምሳሌ ዴንቨር የሚባል ሀገር ላይ የግቢ ጉባኤ ተማሪዎች ለየት ያለ ጥያቄ ጠይቀውኛል እና ስለ መተጫጨት እንዲያስተምሩን ብለው ነው። እና አንዲት ልጅ ምን አለችኝ፣ መቼ ነው የምንተጫጨው ግን አለች። እና እንደ መሳቅ አሉ ሌሎቹ። ከዛ ያው እዚህ ሀገር ነፃ ናቸው ልጆች፣ እኔ አላጨውም፣ ግን መቼ ነው ማጨው? በስንት ዓመቴ? በጣም መሰረታዊ ጥያቄ ነው። እናንተ ምንድን ነው የምትሉት ነው። የራሷ እኮ ግንዛቤ ያላት፣ ግን ቤተክርስቲያን ምንድን ነው የምትለው? መቼ ነው እኔ መታጨት ያለብኝ? እኔ አስቤው አላውቅም እኔ ራሴ። እና ይሄ አሁን በእንትን ውስጥ መካተት አለበት። አሁን የግድ ተጫጭተው ጓደኛሞች ሆነው እስኪመጡ መጠበቅ እኮ የለብንም። ገና መጀመሪያ አንዲት ልጅ መቼ ነው የምትታጨው? አሁን እኮ ለዚህ ነው ገና ያለ ጊዜው ጓደኝነት ይጀመርና በዝሙት ይወድቃሉ። እስከ ጽንስ ይፈጠራል፣ ማስወረድ ይፈጠራል፣ በሽታ ይፈጠራል፣ ብዙ ነገር ይበላሻል በእኛ በቤታችን ውስጥም። ይሄ ሁሉ ምንድነው? መቼ ነው መተጫጨት ያለበት? ምን አይነት መስፈርቷ ምንድነው መሆን ያለበት? አንድ ወንድስ ገና ከበሮ ስለመታ ማጨት አለበት እንዴ? አውደ ምሕረት ላይ ስለቆመ ቀድሶ የወጣ ዲያቆን ማጨት አለበት? መቼ ነው የአእምሮ ብስለት፣ የአካላዊ ብስለት እድገት፣ የኑሮ ዝግጅት እነዚህ እኮ ያስፈልጋሉ። መቼ ነው የሚያጨው? እንዴት ነው የሚያጨው? ማን ነው የሚያማክረው? መስፈርቱ ምንድን ነው? ስለዚህ እኛም ተቋማት ንስሐ አባቶችም ሰንበት ትምህርት ቤቶች ማህበራትም ልጆቻችን ሰብሰብ እያደረግን በዚህ መንገድ ያስተማርን አይደለም። ይሄ አስፈላጊ ነው። ለምሳሌ መንግስትም ሆነ የተለያዩ ተቋማት መኪና የሚያለማምዱን ከመኪና ልወጣ ብያለሁ ይቅርታ፣ ሕክምናም ይሁን ሕክምና የሚያለማምዱት ልጆቻችንን ባለሙያዎችን መርፌ ለመውጋት የግድ እኮ ታማሚ ሰው ፈልገው ሊያወጉ ይችላሉ። የግድ ዶክተር ሲሆኑ ነው እንዴ? ከሕክምናው ከመረጋገጡ በፊት ልምምድ ያደርጋሉ ለማለት ነው። ለምሳሌ የመኪናውን ጉዳይ መኪና ለመንዳት ይቅርታ፣ መንጃ ፍቃድ ለመማር መኪና መግዛት ያስፈልጋል እንዴ? ሳንገዛ ነው ሁላችን የምንማረው። ወደፊት ይደርሳል በተለያየ አጋጣሚ። አሁንም ስለ ጋብቻና ስለ ቅድመ ጋብቻ ለማወቅ የግድ መተጫጨት እኮ አይጠበቅም። ቅድሚያ ምንድነው? ታሞ ከመማቀቅ ነው የሚባለው። ቀድሞ ማወቅ ይቻላል። ይሄንን ለማድረግ ግን ምን አመቻቸንላቸው? ቁጭ ብለን ለማናገር ዝግጁ ነን ወይ? ተቋማትስ አሉ ወይ? ክረምት ላይ የመሳሰሉ ላይ እንደ ኮርስ የምንሰጣቸው ነገሮች አሉ ወይ? ስለዚህ በእነዚህ ሁሉ ክፍተቶች የመንፈሳዊ ጋብቻ አንዳንዴ በጅምላ በስሜታዊ በደንብ ሳይገነዘቡ የሆነና እሁድ ድረናቸው ሐሙስ የሚፋቱብን፣ ማይስማሙ፣ ደስታ የሚያጡ እንዲህ ነበር። ለዚህ እንዲህ ልጠግብ ነው እንዴ ላሜን ያረድኳት እንዳለው ሰውየው ርቦት ላሙን አረደ። ትዝ ሲለው ለካ ላም ነው ያረደው። አሁንም ለካ እንዲህ ለመበጣበጥ ነው እንዴ እንደዚህ የሆንኩት የማለት በቃ በስሜት እነ እከሌ የተጋቡ አቤት ሲያምርባቸው እኔም ጥር ላይ ልሞሸር። ይሄ ሁሉ ቅድም ያልኳቸው ምክንያቶች ይመስሉኛል።
ጋብቻ በተለይ ደግሞ በትዳር የሚኖሩ ኦርቶዶክሳውያን በትንሿ ቤተ ክርስቲያን ውስጥ የሚኖሩ ቤተሰቦች የሚገጥማቸውን ተግዳሮቶች አይተን ነበረ። እነዚህ ነገሮች እንዴት እንፍታቸው? ቤተ ክርስቲያን፣ ካህናት፣ ሌሎች ተቋማት ይህንን በጎ የሆነውን ትዳር ለመገንባትና ዘላቂ እንዲሆን አልፎም ደግሞ ከዚህ ትዳር የሚወጡ ልጆች የቀና መንፈስ እንዲኖራቸው፣ በሃይማኖታቸው የጸኑ እንዲሆኑ፣ በምግባራቸው የቀና ምግባር እንዲኖራቸው ማገዝ ያለባቸው ነገር የለም ወይ? በእርስዎ እይታስ ምን መፍትሄዎችን ያስቀምጣሉ?
በጣም ጥሩ። ቅድም ለዘረዘርናቸው የጋብቻ ግጭት እና እስከ ፍቺ ሰላም እስከ ማጣት የሚደርሱ ምክንያቶች መፍትሄው እንደው ቅድም ችግሩን ማንሳታችን ራሱ ግማሽ መፍትሄ ነው። ሰማያን የበለጠ ከኔ የተሻለ ለመፍትሄ አእምሯቸው ይዘጋጃል ብዬ አምናለሁ። እንዲሁ ለመጠቆም ያህል ከምንም በላይ ደጋግሜ እንደተናገርኩት ስለ ጋብቻ መማር አለብን ባይ ነኝ። በእውነት ከሆነ ይሄንን ማሰምርበት ያለ ምክንያት አይደለም። በእውነት አዎ፣ ከጋብቻ በኋላ ምክረ ካህን፣ ቤተክርስቲያናችን እኮ በምክረ ካህን በፈቃደ ካህን ትላለች። ያ ማለት እኮ ነው መንፈሳዊ ግንዛቤያቸው ተቀራራቢ እንዲሆን። ጋብቻ ላይ አሁን ምስጢረ ሥላሴ ቤተክርስቲያን ታሪክ እንዲማሩ አይደለም የምንመክረው። የትዳሩን አኗኗር ግጭት እንዴት ይመጣል፣ እንዴት ይፍቱት፣ ልጅ እንዴት ያሳድጉ፣ በዓላትን አጽዋማትን እንዴት ነው የሚጠብቁት፣ መቼ መቼ የሚቁረቡ፣ አጽዋማት ላይ ያላቸው አቋም ምንድን ነው? ብዙ ነገር እኮ አለ። ስለ ጾም ስላነበቡ ብቻ አይደለም። ወደ ትዳር ሲያመጡት እንዴት ነው የሚጾሙት? ስለ ጸሎት እየተማሩ ብቻ አይደለም። ባልና ሚስት አብሮ ይጸልያል እንዴ? አብሮ ይበላ እኮ እያጣን ነው። እሱ ሳሎን ይበላል፣ እሷ ጓዳ ትበላለች። እንዴ አብሮ ካለመብላት እኮ አብሮ እስካለመተኛት ክፍል እስከ መቀየር ብዙ ጉድ እኮ ነው የምንሰማው። ጋብቻ የሚለውን እኮ ጉድ ብቻ እያሉት ነው ሰባኪያኑ። ጉድ እየበዛ ነው፣ እንግሊዘኛው አይደለም። ጉድ እንዲሁ ችግሮች እየበዙ በየጓዳው ማለት ነው። ሌሎች ያላገቡ እስኪፈሩ ድረስ እንዲህ ነው እንዴ ትዳር እስኪሉ ድረስ ይህ ሁሉ ለዚህ ሁሉ መፍትሄው የእግዚአብሔር ቃል መስማት ይገባል። ይሄ ደግሞ አዲስ ፍልስፍና አይደለም። አንደኛ ቆሮንቶስ 7ን ብናይ ስለ ጋብቻ ነው። በእውነት ኤፌሶን 5ን ብናይ ስለ ጋብቻ ነው። ክርስቶስ ቤተክርስቲያን እንደወደዳት ባል ሚስቱን ይውደድ። ተማሩ ተማሩ ስንል እኮ ሌላ ነገር ወንጌል እኮ ነው። ይህንን እኮ ነው በእውነት ከሆነ ሚስትም ቤተክርስቲያን ለክርስቶስ እንደምትገዛ ሚስቶችም ለባሎቻቸው በፍቅር ይገዙ። አንደኛ ጴጥሮስ ምዕራፍ 3 ብናይ ከሳራ ተማሩ ይላል። ስለ ጋብቻ ነው። ስለዚህ ጌታችን ክብር ይግባውና ዶኪማስ ቤት ተገኝቶ ለሰርግ ቤት በቤታችን የመጀመሪያ ታምር ወይ ውሃው የተለወጠበት። ስለዚህ ጋብቻ ዓላማ ነው። ሁለት አይደሉም አንድ ናቸው ይላል አይደል? ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማሩ ስለ ጋብቻ ነው። ስለዚህ ይሄን ሀሳብ ተረድቶ ምንድነው አንድነት፣ ባልነት ምንድነው? ቆላስይስ ምዕራፍ 3 ላይ ባሎች ሆይ መራራ አትሁኑ ይላል፣ ደግ ሁኑ ይላል። ደግነት፣ ሚስቶች ደግሞ የማይጠፋውን ውበት እንዲለብሱ፣ ከዛ ደግሞ በአንድነት ምን ይላል? በማስተዋል አብራችሁ ኑሩ ይላል እየጸለያችሁ፣ አንደኛ ጴጥሮስ ምዕራፍ 3። ስለዚህ ቃለ እግዚአብሔር መስማት፣ መጽሐፍትን ማንበብ፣ ምክረ ካህን ማግኘት፣ አንጋፋ ከሆኑና የጋብቻ ልምድ ካላቸው ወላጆች ታላላቆች መስማት፣ የችግር አፈታጠር እንዴት ተወጡት፣ ልጆቻቸው እንዴት አሳደጉ፣ በሚገጥማቸው ችግር እንዴት ተወጡት። ብዙ እኮ መካሪ ጸጋ እግዚአብሔር ያላቸው እኮ ምእመናን እኮ አሉ። የግድ ቀሳውስት ብቻ አይደለንም። ካህን ያው ለኑዛዜና ለቡራኬ ጭምር ነው። ለምክር ግን ባለሙያ አለ፣ ሽማግሌዎች አሉ፣ እናቶች አሉ፣ ልምድ ያላቸው አሉ፣ ስጦታ አለ፣ ሰባኪያን ወንጌል አሉ። ስለዚህ ጋብቻን የተቃና ለማድረግ ቃለ እግዚአብሔር ያስፈልጋል፣ መንፈሳዊ ግንዛቤ። ይሄን ምንለው የድሮዎቹ ብቃት ኖሯቸው ሊሆን ይችላል። እኛ ብቃት አለን ወይ ነው። ተማምነው ሳይተዋወቁ የተጋቡም እኮ አሉ ድሮ። ግን በድሮ በሬ አይታረስም። ድሮማ በወላጆቻችን ዘመን ሌላም አሁን ከዚህ በፊት ተናግሬያለሁ በሌላ ሚዲያ፣ በገጠር ላይ አንድ ቦታ ላይ ሚስቱን እኛ እንደ ሚዜ ሆነን ሄደን፣ ገጠር ላይ ነው፣ እንደ ሚዜ ሆነን አጅበን ሚስቱን ልናመጣ ሄድን። አያውቃትም። ጭራሹን የቷ ናት ይለናል እኛን። እንዲህ አይነት ባህልም አይተናል እኮ። ሙሽራው እኛን ይጠይቀናል። የቷ ነች? እኛ ራሱ እንዴ ምን እናውቃለን? አዎ ልጄን ለልጄ ተባብሎ የገመትናትን ብቻ ተሸክመን ወጣን። ገና አዎ ሊፈትኑ ነበር። ብቻ ዝም ብላ ትንሽ ጌጧ የበዛውን ይዘን ወጣን። ይህ ምልን ነው። ያ የተለየ ዘመን ነው። ደግ ዘመን ምን በለው ምንም ምን በለው መፍረድ አልችልም። በእውነት ከሆነ መፍረድ አስተያየት መስጠት አልችልም። አቅም የለኝም እሱ ላይ። ግን ሆነ ተጋብቶ ቄስ ነው አሁን ወልዶ ከብዶ እየኖረ ነው። ገጠር ላይ ነው። ግን አዲስ አበባ እንደዛ ነው ወይ? ዲሲ እንደዛ ነው ወይ? ባህር ዳር እንደዛ ነው ወይ? አሁን አንዳንዴ በጭፍን አይ እንዲህ ሰዎች እኮ ሳይተዋወቅም ሊጋባ ይችላል፣ ምን ችግር አለው ከተባለ እሱ ለአቶ ገሌ ሊሆን ይችላል። አሁን ለምንመራቸው ለንስሐ ልጆች እውነት እንደዛ ሊሆን ይችላል። ያዋጣል ያ ፎርሙላ። እነሱ ብቃት ይኖራል፣ የዋህነቱ፣ ቅንነቱ፣ ማህበረሰቡ፣ ባህሉ በቃ ሆነ።
አሁን ያለው ዘመናዊ ተጽዕኖ ላይኖር ይችላል።
አዎ Globalization አለ፣ secularism አለ፣ የ social media ተጽዕኖ አለ። ብዙ አይነት እሳቤዎች አሉ። Negative ብቻ ሳይሆን positive የሚሆኑ positive ም። በነገራችን ላይ ተፈቃቅደው መጋባቱ መንፈሳዊ ግዴታ ነው። ቅድም ያልነውን እኮ ብዙ አናበረታታም፣ በቤተክርስቲያንም ቢሆን። ዋና ምሳሌ ርብቃ ነች። ኦሪት ዘፍጥረት ምዕራፍ 24 ላይ ርብቃ ወደ እሷ ቤተሰብ ኢያዕብር የተባለ ሽማግሌ ተላከ። ሂደቱን ሁሉ ፈቃደ እግዚአብሔር አረጋግጦለታል አይደል? ያው ታሪኩን ያንብቡ ዘፍጥረት 24 ላይ። መጨረሻ ላይ ግን ርብቃ እኮ ትጠይቃለች። በቃ ሂጂ የአብርሃም ቤተሰብ አግኝተሽ ነው እንጂ ዝም ብለሽ ሂጂ እኮ አልተባለችም። ያውም በሕገ ልቦና ዘመን ትሄጃለሽ ወይ? አዎ ብላለች እኮ። እንዲሁም ወላጆቿ ምን አሉ? እሺም እምቢም አንልም አሉ። ለምን እሺም ብንል እኛ አልንም አላልንም እሷ እሺ ብላለች። እምቢ ብንል እግዚአብሔር የፈቀደውን እንዴት እምቢ እንላለን? እሷ እሺ ብላለች። ስለዚህ በእሷ ፈቃድ መሰረት ነው። አሁንም ባልና ሚስት ተፈቃቅደው ነው ሊጋቡ የሚፈቀደው፣ ተዋደው ነው። የድሮ እንዲሆነ እንዲሆነ በሚለው አሁን በዛ ፎርሙላ ማሰብና መወሰን አንችልም። ከዚህ አንጻር መመካከሩ መማማሩ አስፈላጊ ነው። ሌላው የመታወቂያ ጊዜ መስጠት አስፈላጊ ነው። በእርግጥ ቅድመ ጋብቻ ላይ እንዳለ ሆኖ ድንገት ጋብቻቸው ላይም ሆነው ያለመተዋወቅና ያለመግባባት ጉዳዮች ከበዙ በደንብ ሊያውቃት ይገባል። ጊዜ ሰጥቶ ጊዜ ሰጥታ፣ ምክንያቱም አብረን እየኖርን አላውቀውም የምትላለች። አብረን እየኖርን እኔ እኮ ምን እንደምታስብ አላውቅም። በእርግጥ ሰው የሚያስበውን የማወቅ ብቃትም የለንም ግዴታም የለብንም። ሆኖም ግን ጉዳዩ ተደባብቀው እቅዳቸውን ተደባብቀው ነገሮቻቸውን ተደባብቀው የሚኖሩ፣ የት እንደሚውል አላውቅም፣ የት እንደምትውል አላውቅም፣ ጓደኞቿ ማን እንደሆኑ አላውቅም የሚል ባል አለ። ስለዚህ ጊዜ ሰጥተው ስለ ባሏ ማወቅ፣ ጊዜ ሰጥተው ሁለቱ በአግባቡ መጠናናት፣ ጠባያቸውን መተዋወቅ፣ ፍላጎታቸውን መተዋወቅ ያስፈልጋል ባይ ነኝ። ሌላው ደግሞ ከዚሁ ጋር አያይዘን የምናነሳው በዋናነት መንፈሳዊነትን ማጠናከር ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም ይላል። ጋብቻ ሰላም፣ ፍቅር፣ ደስታ፣ በረከት የምናገኘው በእግዚአብሔር ቃልና እግዚአብሔር ሲፈቅድ ነው። ስለዚህ የእግዚአብሔር ኃይል እንዳይለየን ምን እናድርግ? ጾም፣ ጸሎት፣ ንስሐ፣ ምጽዋት፣ አስራት። አስራት ከእግዚአብሔር አስራታችን እየሰረቅን በረከት ኬት ይምጣ? ሰላም ኬት ይምጣ? ሳንመጸውት ቁምሳጥኑ ተጣቦ ለድሃ ሳንመጸውት በረከት እንዴት ይምጣ? ስለዚህ መንፈሳዊ ተጋድሎ፣ መንፈሳዊ ምግባራት የቤቱ ሰላም የትዳሩ ሰላም እንዲኖር ልክ ቆርኔሌዎስን ቅድም መጽዋች ነበር። የእሱ መጽዋችነት ቤተሰቡ የተቀደሰ እንዲሆን አደረገው። ልክ እንደ ጦቢትን ቤተሰብ ያ ችግሩ ልጁ ተወግዶ አረጋዊም ዓይኑ በርቶለት ቅዱስ ሩፋኤል ባርኳቸው የነ ጦቢያና ወለተ ራጉኤል የአባትየው መጽዋችነት ደግነት ግን ለቤተሰብ ተረፈ እያልኩ ነው። አሁንም መንፈሳዊ ተግባራቸው ለልጆቻቸው ሁሉ እንዲተርፍ ንስሐ፣ ምጽዋት፣ ስጋው ደግሞ መቀበል በአግባቡ፣ አስራት ማውጣት፣ መዘከር፣ የጸሎት ልምድን ማጠናከር። ስለዚህም መንፈሳዊነትን ማጠናከር በራሱ ጋብቻው ሰላም፣ ፍቅር፣ በረከት እንዲበዛ ያደርጋል ነው። ሌላው ፍቅራቸውን ማደስ ነው። ቅድም የፍቅር መቀነስ ብለናል። ፍቅር ይታደሳል ወይ? አዎ ይታደሳል። እንዴት ነው የሚያደስ? ሃይማኖት ነው የማይታደሰው። አኗኗር፣ አመለካከት፣ አስተሳሰብ ይታደሳል። መንፈሳዊ ሕይወትንና ምክረ ካህንን ምክንያት አድርገው ወደ መንፈሳዊ መንገድ በመግባት፣ ሌላው ደግሞ ፍቅርን ማደሻው ለትዳር ጊዜ መስጠት፣ በሰከነ ሰዓትና አንደበት መነጋገር፣ ስጦታ መስጠት፣ ለሚስቱ የደስታ ምክንያት መሆን፣ ለባሏ የደስታ ምክንያት መሆን። በቃ ይሄ ነው። ዘአፍቀረ ብእሲቶ አፍቀረ ርእሱ፣ ሚስቱን የወደደ ራሱን ወደደ። ይውደዳት፣ በቃ ይሄ ነው። እሷም ትውደደው። የሚዋደዱበትን ደግሞ በጋራ ማከናወን፣ ጊዜ መስጠት፣ ልብ ለልብ መጨዋወት፣ ጊዜ ሰጥቶ ከእሷ ጋር ጊዜ መጫወት፣ መወያየት፣ አብረው አንዳንድ ነገሮችን ማሳለፍ፣ ስጦታ ደስ የሚለውን ለእሷ ደስ የሚላትን በማድረግ ፍቅር ማደስ ይቻላል። ግጭት ካለ በይቅርታ ደግሞ ፍቅር ያድሳል። ይቅርታ መጠየቅ፣ በቃ አጥፍቻለሁ፣ አጥፍቻለሁ ይቅር በይኝ ባለቤቴ፣ ይቅር በለኝ። በቃ አጥፍተን ከሆነ ጥፋትን አምኖ ይቅርታ መጠየቅ፣ የአምባገነን ራስ ወዳድነት ከኔ በላይ ማን አለ የሚለው መተው ነው። ቤታችን ስንገባ እንኳን ለቤት ለውጭም አይጠቅምም ይሄ ጉዳይ። ከዚህ አንፃር ይቅርታ በራሱ በትክክል ሰላምን ያሰፍናል። ጣልቃ ለማስገባት በራስ መወሰን፣ ፍቅርን ማደሻው በራስ መወሰን፣ ነገሮችን ሚስቱን አማክሮ መወሰን። ሰው እናትና አባቱን ይተዋል አይደል? ከሚስቱ ጋር ይጣበቃል። ስለዚህ ሚስቱን አማክሮ መወሰን፣ ባሏን አማክራ መወሰን ፍቅርን ያድሳል። እድል መስጠት ለውሳኔያቸው፣ እሱ ለሚያደርገው ጉዳይ። ሌላው ግልጽነት፣ በያንድ እቅዱን፣ ሀሳብን፣ ገንዘብን ዛሬ እኮ በተለያየ account የሚያስቀምጡ አሉ። ሚስት ማታውቀው ጎረቤት ወይ ጓደኞቹ የሚያውቁት ብር አለው። እንዲህ ያለ ትዳር አለ እኮ። ሚስቱ የማታውቀው ገንዘብ ያለው ባል አለ። ባሏ የሚያውቀው ብዙ አይነት ባንክ ቤት account ያላት አለች። ግን የተሰወረ ማይገለጥ የለም። ሲገለጥ ግጭት ይበዛል። ስለዚህ ግልጽነት ፍቅር ያድሳል ለማለት ነው። ግልጽ መሆን ያለኝ ይሄ ነው። እንኳን ያለን ንብረት ራሳችን ሰጥተን የለ እንዴ? አካል ተፈቃቅዶ ገንዘብ ይከለከላል እንዴ? አንድ አንሶላ ተጋፎ account ይከለከላል እንዴ? አካል ለአካል ሳይተፋፈሩ account ይፈራራል እንዴ? Account ይደበቃል እንዴ? በ account ይተፋፈራሉ እንዴ? ስለዚህ የበለጠውን አብረው ሆነው የለ ወይ? ከዚህ አንፃር ግልጽነት ፍቅርን ያድሳል። ይቅርታ ፍቅርን ያድሳል። ጣልቃ ለማስገባት ፍቅርን ያድሳል። ጊዜ መስጠት ፍቅርን ያድሳል። ስጦታ የመሳሰለው ፍቅርን ያድሳል። እንደው እያቆላመጡ መጥራትም ሊሆን ይችላል። በቃ ሚስቱን ከማንም በላይ ቅድሚያ መስጠት፣ ባሏን ከማንም በላይ ቅድሚያ መስጠት፣ ከልጅም ቢሆን ልጅም የራሱን ሕይወት ይመራል። ስለዚህ በቃ በሁለቱ ይህንን የፍቅር ቅመም በመጨመር በመተሳሰብ ፍቅራቸውን ማደስ ይችላሉ። የመጨረሻው መነጋገርን መልመድ ነው። መፍትሄ ብለን የምናየው መነጋገር። መነጋገር ሲባል ግን ተነጋግረው የማይግባቡ አሉ። የመነጋገር ስልትን ማወቅ አስፈላጊ ነው። አንደኛ በጥዑም አንደበት መነጋገር፣ ንግግራችሁ በጨው እንደተቀመመ ይሁን ይላል። ላለመስማማት የሚነጋገሩ አይደሉም እኮ መሆን ያለባቸው። እንነጋገራለን ግን አንስማማ የሚሉ ይበዛል። እንዴት ነው የተነጋገሩት? ለምሳሌ እንዲሁ እንኳን እንዲሁ በአስተሳሰብ በሁኔታዎች ደረጃ አሁን መቼም አትሰማኝም ግን እስቲ ልንገርህ ብላ ብትጀምር እንዴት ነው የምሰማት? ማዘጋጀው መልስ ነው። እኔ ተቃራኒ መልስ፣ መቼም አይገባሽም ግን እስቲ ላስረዳሽ ብል በቃ መቼም አይገባትም። አየህ፣ ከ negative ነው የጀመርኩት። መቼም የምትረጂ ነገር አይደለሽም ግን ብዬ አሁን በቃ አበላሸሁት እኮ ነገሩ። አሁን ይሄ ነው ትረዳኛለህ፣ እስቲ የበለጠ ከአንተ ሀሳብ እረዳለሁ ስትል ግን ክፍት ነው ውስጣችን። ብዙ ጊዜ ከ negative በቁጣ ሰው እንዴት ይግባባል? እየተሰዳደበ እንዴት ሰው ይግባባል? እየተናናቀ እንዴት ይግባባል? እየናቀችው እየናቃት እንዴት ይግባባል? ስለዚህ መነጋገር ሲባል መከባበር ነው። አንደበታችሁ በጨው እንደተቀመመ ይሁን ይላል ቅዱስ ጳውሎስ። ዝግ ባለ በሰከነ አንደበት። ሌላው ጊዜውን የት ምን ጊዜ ነው ማውራት ያለባቸው? እንቅልፍ ሰዓት ነው? መንገድ ላይ ነው? ልጆች ፊት ነው? ቤተሰብ ፊት ነው? ግሮሰሪ ነው? ጓደኛ ፊት ነው? የት ነው ወሳኝ የእነሱን አጀንዳ ማውራት ቦታው። ሌላው ድምጸቱ ነው። በቁጣ በኃይል በጣም ጎረቤት እስኪሰማ እየጮኸ እንዴት ነው የምትሰማው? ስለዚህ ድምጸትን፣ ጊዜን፣ ቃላት መርጦ በመነጋገር ፍቅርን ማደስ ይቻላል። የሰከነ አነጋገር ፍቅርን ያመጣል፣ ትዕግስትን ያላብሳል። ቁጣ ግን ያው እንደ ቃል ትጸድቃለህ እንደ ቃል ትኮነናለህ እንዳለ ሁሉ ቃላት አመራረጥ ይሄ ነው እኮ። እኔ እኮ ነገሩን ወድጄዋለሁ ግን አነጋገሯ ነው ችግሩ የሚል ባል አለ። እኔ እኮ ሀሳቡ አይደለም ችግር፣ ሀሳቡ ላይ አይደለም ችግር። ሀሳቡ እኮ ቤተክርስቲያን እንሂድ ሊሆን ይችላል፣ ንስሐ አባት ጋር እንሂድ ሊሆን ይችላል፣ እንቁረብ ሊሆን ይችላል። ግን መታ ለምንድን ነው የማትቆርበው ችግር ምንድን ነው ካለችው ሂጂ ቁረቢ ነው የሚላት። በቃ አሁን ከችግር ጀመረቻ። እንደው ባሌ ለመቼ ነው የምንቆርበው? መቼ ነው ግን ንስሐ ገብተን እኛም ንስሐ አባታችን ከሄድን ብትል አሁን አየህ ለስለስ ያለው ይሄ እኮ ነው። ከዚህ እና አንደበታችን ወሳኝ ነው። እና መነጋገር መፍትሄ ነው። መነጋገር ሲባል ግን አንደበትን፣ ቃላት መረጣን፣ ቦታን፣ ሰው ፊት ነው ወይ ብቻችን ነው ወይ የሚለውን ከግምት ማስገባት ችግሮችን ሊፈቱ ይችላሉ ብዬ አስባለሁ።
የመጨረሻ ሀሳብ ላርግና እንግዲህ በዚህ መልኩ ትንሽ ውጣ ውረድ የበዛበትን ጎርበጥበጥ ያለን ትዳርም በዚህ መልኩ ማቃናት ከተቻለ፣ በዚህ መልኩ እንዲሰምር ማድረግ ከተቻለ ከእንዲህ አይነቱ ትዳር የሚገኘው ቤተሰብ የሚገኙ ልጆች ምን ሊመስሉ ይችላሉ?
ቅድም እንዳልነው ነው። በበረከት የተሞላ ቤት ይሆናል። የእግዚአብሔር ሕግ የተከበረበት ትዳር፣ በእግዚአብሔር መንገድ የሚፈጸም ቤተሰብ ዘዳግም 28 ቁጥር 15 ላይ በረከቶች ሁሉ ለአንተ ይሆናሉ ይላል። ልጄ የተባረከ ነው ይላል። ትውልድን ሁሉ ባርካለሁ ይላል እግዚአብሔር። ስለዚህ ልጆቹ የተባረኩ መልካሞች፣ ለሰው የሚያስቡ፣ ሰው የሚወዱ ይሆናሉ ማለት። ለምሳሌ አብርሃም መቼም በየስብከታችን የምናነሳው በብዙኃን አብርሃም ቃል ኪዳንም ስላለው ነው። አብርሃም ከሀገር ውጣ ሲባል እሺ አለ። ልጅን ሰዋልኝ ሲባል እሺ አለ። ልጁስ ዓይኔን እያየ እንዳትራራና እግዚአብሔር እንዳያዝንብህ በጀርባዬ ሰዋኛል። አብርሃም እሺ ነው፣ ልጁም የእሺ ልጅ ምን ሆነ? እሺ ሆነ። ስለዚህም አብርሃምና ሳራን ሆነን በእግዚአብሔር ፊት መልካም ሆነን ከተገኘን ምንም ጥያቄ የለውም ይስሐቅ እናገኛለን ማለት ነው። በእግዚአብሔር ፊትም የተወደደ በሰው ፊትም የተወደደ፣ እግዚአብሔርም የሚፈራ ሰውንም የሚያፍር። ዘካርያስና ኤልሳቤጥ ቅዱሳን ነበሩ፣ ደጋግ ነበሩ፣ በእግዚአብሔር ፊት የተወደዱ ነበሩ። ጾመኛ፣ ጸሎተኛ። ማንን ወለዱ? ታላቁን ነቢይ ሰማዕት ሐዋርያ ቅዱስ ዮሐንስን። በረከቱ ይደርብን። ስለዚህ ባሎች እንደ ዘካርያስ እግዚአብሔርን ምንፈራ፣ ከእግዚአብሔር ቤት ማንለይ፣ ሚስቶች እንደ ኤልሳቤጥ ለትዳር ታማኝ፣ ውበታቸው፣ ጠባያቸው፣ ምግባራቸው ሆነው ከተገኙ ምን ጥያቄ አለው? የሁለቱ ጸሎትና ሕይወት ብቻ መልካም ፍሬ እንዲያፈሩ ምክንያት ይሆናቸዋል። እግዚአብሔርና ጸጋ ዘአብ እግዚአብሔር የወደዳቸው በትዳራቸው እንደ ሞተ ለም ያለው እንኳን ሲፈትናቸው ከቤተ መቅደስ አገልግሎት እግዚአብሔርን ከማመን ያልተማረረ ያልተናወጠው ጸጋ ዘአብ ጻድቁ አባታችን አቡነ ተክለ ሃይማኖትን አስገኙ። በረከታቸው ይደርብን። የደጋግ ወላጆችን ብናይ አንደኛ ፈሪሃ እግዚአብሔር፣ ሁለተኛ ደግሞ ፍቅራቸው ይኸው ነው፣ ማሰሪያዊ ነው። እግዚአብሔርን በመውደድ በፈሪሃ እግዚአብሔርና በሁለቱ ባልና ሚስት ፍቅርና ደግነት ፍቅር ያላቸው ደግ የሆኑ ስነ ምግባር ያላቸው ይወለዳሉ ነው። ቅዱስ ጳውሎስም እንዳስተማረን ምሳሌ ሁን በቃልህም ባነጋገርህም፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12። የመጀመሪያ ምሳሌነት ለልጅ ነው። ባልና ሚስት በመከባበር በመዋደድ አንቺ ትብሽ አንተ ትብስ በመባባል በእውነት ለሚስቱ የሚያስብ ባል ባለበት ጥሩ ባል ለትዳራቸው አሳቢ የሆኑ ልጆች ይወለዳሉ ማለት ነው። ሚስቱን በሚደበድብ ቤት ውስጥ እንዴት ነው ሚስቱ የሚያከብር ልጅ የሚገኘው? አንዳንዶች እኮ ለምሳሌ ወጣቶችንም የማማከር እድል ይገጥማል። 15 ዓመት 18 ዓመት ምን መሆን ትፈልጋለህ እንለዋለን። አንዳንዱን ኳስ ተጫዋች መሆን እፈልጋለሁ እንዲህ እንዲህ ይልና አንዳንዴ ያስደነግጣል። ግን አላገባም ይላል ሳይጠየቅ። ታዲያ ያችን ውል ግን ፈልገን እንሄዳለን። ለምን አለ ይሄ ልጅ? ስንሄድ ስንሄድ ምን አባቴ ያመሻል፣ ይጠጣል፣ እሷ ደግሞ ሁሌ ተበሳጭታ ነው የምትጠብቀው። እንደ ፖሊስ መርመሪያ ነው ማለት ነው። ለምን አለ ይሄ ልጅ? ስለዚህ ባል ማለት እንደ አባቱ የሚሰክር ነው። ሚስትነት ማለት ደግሞ በቃ ቁጭ ብላ እንደዛ የምትማር። ስለዚህ ሲገቡ ደግሞ ሲጨቃጨቁ ነው የሚሰማው። ስለዚህ ሳልጠይቀው ግን አላገባም ይላል ገና 16 ዓመት ልጅ እንደዚህ የሚሉ አሉ። ሴቶችም እንደዛው እኔ ዶክተር መሆን እፈልጋለሁ፣ እንዲህ እንዲህ መሆን እፈልጋለሁ፣ ግን አግብቼ መውለድ አልፈልግም የሚሉ አሉ። አዳጊዎችን የማናገር እድል ሳገኝ እና ለምን ስንላቸው ግን ያንን ያው ለምን ከጀርባ ያለ ህይወት ነው። በተቃራኒው ደግሞ በቃ ለሀገሬ ለቤተ ክርስቲያኔ እንደዚህ ሆኜ እዚህም ሀገር የገጠሙኝ በጣም ርዕያቸው ቪዥናቸው በጣም መልካም የሆኑ ልጆች እናያለን። ከእነሱ ጀርባ የሚዋደዱ ባልና ሚስቶች፣ በሰንበት ቤተክርስቲያን የማይለዩ ባልና ሚስቶች፣ በምክረ ካህን የታነጹ ባልና ሚስቶች፣ አጽዋማትን ጠብቀው የሚጾሙ በስጋው ደግሞ የተወሰኑ ባልና ሚስቶች እናያለን። ስለዚህ እግዚአብሔርን ፈርተው በስርዓት በሚኖሩ ተዋደው በሚኖሩ ቤተሰብ ሀገር የሚጠቅሙ ፋይዳው ለጽድቅም ነው፣ ለጽድቅ ጭምር የሚበቁ እንደ ቅዱሳኑ ማለት ነው። ሀገርን የሚፈውሱ። አንድ ነገር አንስቼ ላብቃ። ዘካርያስ ዮሐንስ እስኪወለድ ዲዳ ሆኖ ነበር አይደል? ቃል ኪዳን ሆኖ ቅዱስ ገብርኤል። ከዚያስ ዮሐንስ ሲወለድ ከዲዳነቱ ተፈወሰ። ስለዚህ በተዘዋዋሪ ዮሐንስ አባቱን ፈወሰ ማለት ነው። አባቱን ፈወሰ እኮ ሲወለድ። እናም ምን ለማለት ነው? አባቱን ወላጁን ዲዳ የሚያደርግ ትውልድ የበዛብን እኛ እንደ ዘካርያስ ስላልሆንን ነው። ሀገር የሚፈውስ ወላጁን ከችግር የሚፈውስ ትውልድ እንደ ዮሐንስ እንዲወለድ ዘካርያስና ኤልሳቤጥ ሆነን መገኘት ነው። አሁንም የዛሬ ልጅ እያልን ከመማረር ይልቅ የዛሬ ወላጅ ሆነን መገኘት ነው ለማለት ነው። ትውልዱ የተረገመ ነው እንዲህ ከማለት እኔ ምንድን ነኝ? እኔ ማን ነኝ? ከእኔው እኮ ነው የሚመጣው። ምን አዘጋጀውለት? ከልጆቼ እስከ ንስሐ ልጆቼ ምን አዘጋጀንላቸው? ይሄ ነው። በዚሁ ማጠቃለያ የምናደርገው እንዲህ ያለው የተቀደሰ ትዳር ለሀገር፣ ለወገን፣ ለቤተ ክርስቲያን የሚሆን ትንሿ ቤተ ክርስቲያን ተጠናክራ እንድትኖር አንደኛ እንደ ቄስ ንስሐ አባቶች በርትተን እዚህ ላይ ብንሰራ ነው። ንስሐ ልጆቻችንን ሰንደን ምንይዝ፣ ለምሳሌ እኔ በንስሐ ልጆቼ ላይ ቤተሰብ ላይ በአቅሜ ከሰራው ሌላውም ቄስ ከሰራ ውጤት፣ ለምሳሌ አዲስ አበባ ላይ በሀገረ ስብከት ሪፖርት ላይ የሰማሁት ከ30,000 በላይ ካህናት አሉ። ደስ ይላል፣ እግዚአብሔር ይመስገን። እንደው ከ30 ሺዎቹ 20 ሺዎቹ ቄሶች ብንሆን እንደው ካደረገልን ደግሞ ሊሆን ይችላል፣ እግዚአብሔር ይመስገን። 20 ሺዎቹ ቄሶች ቤተሰብ ላይ ጠንክረን ብንሰራ አልታየም ውጤቱ። ቤተሰብ ላይ መስራት ማለት ጠበል ረጭቶ ሹልክ አይደለም። ብንመክር ልጅሽ የታል ልጄ የታል ብለን ዘመኑን በዋጀ መንገድም ተዘጋጅተን ራሳችን በመምህራንም ታግዘን ብናጠናክር፣ ባልና ሚስትን በሚገባ ንስሐ እየገቡ እንዲቆርቡ ብናደርግ ለውጥ። ስለዚህ ከካህናት ጀምሮ አስቀድሞ ንስሐ ልጆቻችን ላይ መስራት፣ ጨለማን ከመርገም ይልቅ ሻማ መብራት ይላሉ መምህራን። እንዲሆነ እንዲሆነ ቤተ ክህነቱ እንዲያደርጉ ብለን ከመማረር ይልቅ እኔ ምን አደረግኩ? መስቀል ይዣለሁ፣ በቃ ካባ ለብሻለሁ፣ ንስሐ ልጅ አለኝ፣ ከራሴ ልጀምር ማለት ነው። አንዳንዴ ምሬቱን ወደ ሌላ ከመወርወር ይልቅ በቃ እኮ አባቶቼ ሾሙኝ እኮ ምን ያርጉኝ ከዚህ በላይ በቃ ሾሙኝ እኮ ቅስና ሰጡኝ፣ ሁሮ ማህሩ አይደል እንዴ ራእይኪ አባጌ በቃ ሰጡኝ እኮ አቡነ ገሌ እንዲያደርጉ ቤተ ክህነቱ እንዲያላረገም ብዬ ዝም ብዬ ከማውራት ይልቅ ይደክማል ጭራሽ። በሰጡኝ ክህነት እኔ ምን ሰራው? በሰጡኝ ክህነት ልጆቼ ላይ ሰራው ወይ? የያዝኳቸውን ንስሐ ልጆች በአግባቡ እየመራው ነው ወይ? ስለዚህ እንደ ካህን በእውነት ንስሐ ልጆቻችን ላይ ብንሰራ ነው። እንደ ተቋማት ደግሞ በእውነት አሁን ከዚህ በኋላ መናገር እችላለሁ፣ የራሴን ስላስቀደምኩ መስራት ያለብኝን ከወቀስኩ ማለት ነው። ተቋማት የምክር አገልግሎት ክፍሎችን ቢያጠናክሩ፣ ለምሳሌ ሰንበት ትምህርት ቤቶች የምክር አገልግሎት፣ ስብከተ ወንጌል ክፍልም የምክር አገልግሎት ተቋም ባለትዳሮች ምክር የሚያገኙበት፣ ቅድመ ጋብቻ ምክር የሚያገኙበት፣ እጮኛሞች ምክር አግኝተው በስርዓቱ ወደ ጋብቻ የሚሄዱበት የምክር አገልግሎት ተቋማት ሰንበት ትምህርት ቤቶች፣ ማህበራት ቢያጠናክሩ ይህን ነው። ሌላው ደግሞ ሚዲያዎችም በጋብቻ ላይ ጠንከር ያለ መርሃ ግብሮች የሚሰሩ፣ አንዳንዴ ተፋቱ የሚለውን ብቻ ፌስቡክ ላይ ከማውራት ይልቅ 50 ዓመት አከበሩ የሚለው ለምን አይጋነንም? ቆረቡ ለሚለው ለምን አይጋነንም? በጋብቻቸው ላይ ውጤታማ የሆኑ ቤተሰቦች ለምን አይቀርቡም? ሞዴልም የሆኑ የግድ ተፋቱ፣ ተለያዩ፣ ቄሱ በዚህ ገባ እንደዚህ ሆነ ከመባባል ይልቅ መምህር ገሌ 50 ዓመት በትዳር ኖሩ ተብሎ ለሚዲያ ላይ አይቀርብም። ከዚያ ልጆቻቸውን ለግብረ ክህነት አበቁ ተብሎ ለምን አይቀርብም? እና ሚዲያዎችም ትውልዱም ሆነ ካህናት ሞዴል የሚያደርጓቸው ነገሮች ላይ ማተኮር፣ ተቋማት ግን የምክር አገልግሎትን ስራዬ ብለው አቅደው ቢያደራጁ። ሌላው ደግሞ የካህናት ስልጠና፣ ግብጽ ቤተክርስቲያን ከጥቂት በጣም በርካታ እንዲሆኑ የምዕመናን ብዛት በኢኮኖሚ በብዛትም የሰሩት ቀሳውስቱ ላይ ነው። ግብጽ ማላንካራ ኦርቶዶክስ 2 ሚሊዮን ናቸው። ከ500 ሺህ አይበልጡም ነበር ያኔ ከተከፋፈሉ በኋላ። በአጭር ጊዜ ውስጥ 2 ሚሊዮን የገቡት መጀመሪያ ካህናት ላይ ሰርተው ነው። አዎ ኢንዲያ እና ካህናት ላይ ሰሩ ማለት ካህናትን በሚገባ እንዲሰለጥኑ ዘመኑን የዋጀ ግንዛቤ እንዲኖራቸው ካህናት ላይ ሰሩ። የእኛ እኮ መዋቅራችን እኮ ምቹ ነው። እስከ አጥቢያ ድረስ እኮ አለቃ አለን፣ ኃላፊ አለን፣ ሰበካ ጉባኤ አለን። ቄስ ፋሲል የቱ ጋር ምን መሰልጠን አለበት ይባል ቀላል እኮ ነው። መመሪያና ሁኔታዎች እስከተመቻቹ ድረስ አያቅትም ለመሰብሰብ ማለት ነው። ቤተክርስቲያን ስንዱ የሆነ ነገር አላት፣ ቃለ ዓዋዲው ራሱ። ስለዚህ ካህናት ላይ ስልጠና ብናደርግ፣ ባለሙያዎች ቢያሰለጥኑን ስለ counseling፣ ስለ ግጭት አፈታት፣ ስለ ንስሐ ልጆች አያያዝ ሊቃውንቱም ባለሙያዎችም ዘመኑን በዋጀ መልኩ ንስሐ ልጆቻችንም እያገዙን ደግሞ እንዴት እንያዝ ልጆቻችንን እንዴት እናገኛቸው፣ ካህኑ ስለ ልጆቹ ስለ ጓዳው ያስብ፣ ስለ ንስሐ ልጆቹ ያስብ። ቢቻል ኑሯቸውን በማሻሻል፣ በእውነት የምናገር መመጻደቅ ሊመስል ይችላል። ኑሯቸውን በማሻሻል ካህናቱ ልጄ ምን ላብላ ብሎ የሚያስብ ቄስ ሎተሪ እሸጣለሁ፣ ጫማ ጠርጋለሁ ብሎ ያስባል እንጂ እንዴት ስለ counseling ያስባል? ስለዚህ ካህናቱን አሰልጥነንና ኑሯቸውን አጠናክረንላቸው ስራቸውን በቃ ማሰማራት፣ ልክ በወይን ቦታ እንደተሰማሩት ሂድ ንስሐ ልጅ ላይ ልክ እንደ ግብፁ ማላንካሪ ያልኩት እንዲህ አይደለም። የቄሱን ልጆች ቤተክርስቲያን ታስተምርለታለች። ልጄን ምን አበላለሁ ብሎ አይጨነቅም። ስለዚህ እሱ ነፍስ ላይ ነው የሚሰራው ማለት ነው። አሁንም ካህናት ቤተክርስቲያን ደግሞ አላት፣ ባለ ሀብት አላት፣ ሀብት አለን፣ ባለሙያ አለን። እንዲሁ ጠንካራ ፕሮጀክቶች እየተነደፉ ቀሳውስት ኑሯቸውን በቃ ልጄ፣ ሚስቴ፣ ጓዳዬ ጤፍ ምን ከተሸመተልኝ ብለው ስራቸው ማህሌታዊ ነው በማህሌት ሰባኪያኑ በስብከት ምክርና የተለየ ጸጋ ያላቸው ቀሳውስት ደግሞ ወንድሞቻችን ደግሞ ንስሐ ልጆቻቸው ላይ ቤተ ክርስቲያን እየቀጠሩ ቢሮ ተዘጋጅቶ አዳራሽ ተዘጋጅቶ በቃ ስራችን ይሄ ቢሆን ምን አለ? በቃ ቄሶቹ ሰው ላይ ሰው ተኮር ብንሰራ፣ ፉካ እየገነባን ቤተክርስቲያን አጥር ብቻ እያጠርን ሬንጅ እያነጠፍን የምንኖር እስከ መቼ ነው? በዛ ባነጠፍነው አስፋልት ላይ ባልና ሚስት ቁጭ አድርገን የምንመክረው መቼ ነው ግን? ቀድሰን ወጥተን ተኮፍሰን ነጠላችን አፋችንን አድርገን የምንሄደው እስከ መቼ ነው? አውደ ምሕረትና ሞንታርቦ ላይ ጮኸን ብቻ በቃ የሰበክን መስሎ የምንሄደው እስከ መቼ ነው? እንደ ሳምራዊቷ አንድ የተቸገረችን ምስኪን ቁጭ አድርገን የምንመክረው መቼ ነው? ይሄ ጊዜ ነው የሚናፍቀው። ስለዚህ ካህኑን እንደዛ ቁጭ ብሎ አንዲት ሴትን ጓዳሽ እንዴት ነው፣ ባልሽ እንዴት ነው፣ ሚስት እንዴት ናት ብለን የምንመክርበት ስልጠናውና የተመቻቸ ነገር እያልኩ ነው። ይህንን ካዘጋጀን ከዚያ ደግሞ ተቋማት ላይ እና ዲያቆናት ላይ መስራት። የነገ ቀሳውስት የነገ መነኮሳት ዲያቆናት ናቸው። እዚህም ሀገር ቢሆን ብዙ ዲያቆናት ማህሌት ይወዳሉ፣ ቅዳሴ ይወዳሉ፣ በጣም ባለሙያዎች ናቸው። ግን ነገር ሃይማኖት ላይ ክፍተት ያለ ይመስለኛል። ስነ ስርዓት ላይ፣ ስርዓተ ቤተክርስቲያን ላይ፣ መጽሐፍ ቅዱስ ማወቅ ላይ፣ ሃይማኖትን በሚገባ ማወቅ ላይ ግን ክፍተት አለ። በሌላ አጀንዳ ይነሳ ይሆናል ከእኔም የተሻለ ግን ከታዘብኩት አንዱ ልናግዛቸው ይገባል። ቤተክርስቲያናችን በጣም አንገርጋሪውን ምልጣኑን ያሳምሩታል። እንዲሁም አንዳንዶቹ ማህሌት ይቆምና ቅዳሴ ሲገባ ይወጣሉ። እንዲህ ያለ ልምድ እየለመዱ ነው። እዚህ እንዲህ እንዲህ ያለውን አይደለም፣ በጎ በጎ ነው ማሳየት። እናም አሁን እዚህም ሀገር ይሆን ቋንቋውን የሚችሉ ጥሩ ዲያቆናት የሆኑትን ነገ ቄስ እንዲሆኑ ማሰልጠን፣ ነገሮችን ማመቻቸት። ታላላቅ ገዳማት ተገዝተዋል። እንዲህ ያሉት ገዳማት ውስጥ በእውነት እንዲህ ያሉ ዲያቆናቱን ጥሩ ቄስ እንዲሆኑ፣ ጥሩ መነኩሴ እንዲሆኑ ነገ ጳጳስም እኮ ማፍራት አለብን። ከዚህ ውስጥ እኮ ነው ይህንን ዘመን ዋጁ ነጩንና ሌላ ዜጋውን እኮ አስተምሮ ሊያጠምቁ የሚችሉ አቅም ያላቸው ዲያቆናት አይቻለሁ እኮ። ነገ ታዲያ ይህንኑ በዚሁ አንደበታቸው ሰላም ለክሙ እንዲሉ፣ በዚሁ እጃቸው መጾር በያዘ እጃቸው እንዲሁ መስቀል ይዘው ነገ እግዚአብሔር ይፍታ እንዲሉ እነሱ ላይ መስራት አለብን ለማለት ነው። ታቅዶ እንደየተቋማቱ ሀገር ቤትም እንደዛው ብዙ ዲያቆናት ነገ ቀሳውስት እንዲሆኑ ብዙዎቹ በሰሞን ስራ በቤተ መቅደስ ስራ ባለሙያዎች ናቸው። በእውነት የሀገራችን ዲያቆናት በጣም ከቀሳውስቱ የሚመልሱ በጣም እርግትና ሁሉ ያላቸው ብዙ ዲያቆናት አሏት ቤተክርስቲያን። በእውነት እግዚአብሔር ይመስገን። ግን ነገ ቄስ ሲሆኑ በቃ እንደኔ ካባ ለብሰው ገብረ ሰላም ይሄድ ብቻ ነው? እንዴት ነው የነገው ቅስና እንዴት ነው? እዛ ላይ ምን ሰራን? ገና በድቁናቸው ሲያገቡስ እንዴት ያግቡ? ዛሬ የምናየው ብዙ ችግር አለ። እንዴት ያግቡ? በምን መልኩ ነው ካህን ያገባ የሚገባው? ጋብቻው እንዴት ነው ሊይዝ የሚገባው? የፌስቡክ መቀለጃ ሆነናል አሁን። እና እንዴት ነው ዲያቆናቱ ላይ መስራት? እነማን ይስሩ? ማህበራት፣ ሰንበት ትምህርት ቤት፣ ሰበካ ጉባኤ፣ የአድባራት ሰበካ ጉባኤዎች ስብከተ ወንጌል ክፍልን በመያዝ ኮሌጆች የመሳሰሉ። ስለዚህ የምክር አገልግሎት ማጠናከር፣ የካህናት ስልጠናን ማጠናከር፣ ዲያቆናቱ ላይ አጠንክረን ብንሰራ፣ ስርዓተ ቤተክርስቲያን የጠበቀ ግብረ ክህነትን ይዘውልን እንዲኖሩ ይህንን የመሳሰለውና አመሰግናለሁ።
መጋቢ አእላፍ ቀሲስ ፋሲል ታደሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህን አገልጋይ፣ እንዲሁም በጋብቻና በትዳር ደግሞ አማካሪ፣ በሚዲያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ረጅም ዓመታት በአዘጋጅነት የምናውቃቸው አንደበተ ርቱዕ ቢናገሩ የሚደመጡ ቢያስተምሩ የሚጣፍጡ አባት ናቸው። እግዚአብሔር ጸጋውን ያብዛልዎት፣ በእድሜ ጸጋ ይጠብቅልን። እንግዲህ ለሐዋርያዊ አገልግሎት ወደ ሰሜን አሜሪካ ብቅ ባሉበት አጋጣሚ በተለያዩ ጉዳዮች ከማኅበረ ቅዱሳን ቴሌቪዥን የአሜሪካ ማዕከል ስቱዲዮ ጋር ቆይታ እያደረጉ ነው የሚገኙት። የዛሬው የቆይታችን ዋና ርዕሰ ጉዳይ ደግሞ የኦርቶዶክሳዊ ጋብቻ እንደዚሁም ትንሿ ቤተ ክርስቲያን የምንላት ትዳርና የቤተሰብ ሁኔታን በተመለከተ ቆይታ አደረግን። መጎረባበጥ የበዛበትን ውጣ ውረድ ያለበትን ኦርቶዶክሳዊ ትዳር እንዴት አቃንተን ለቀኑ ልጆች ማፍሪያ እናድርገው የሚሉትን ጉዳዮች በሰፊው አይተናል። አብራችሁን ስለቆያችሁ፣ መርሃ ግብራችን ስለተከታተላችሁ እናንተን አመሰግናለሁ። የዛሬው እንግዳዬን መጋቤ አእላፍ ቀሲስ ፋሲል ታደሰንም ከልብ አመሰግናለሁ። ክብረት ይስጥልኝ አባታችን፣ እግዚአብሔር ያክብርልኝ። በሌላ መርሃ ግብር በሌላ ዝግጅት እንመለሳለን። እስከዛው በያላችሁበት መልካም ጊዜ ተመኘው። ጤና ይስጥልኝ።